ለሁለት ወንድሞች እድል እንስጥ። ከዛ በኋላ ወደ አንተ እንመለሳለን። ከዛ አንተ ጥያቄ ታነሳለህ።
አንድ ሀሳብ ላውራና ከዛም በኋላ ችግር የለብኝም።
እሺ?
ቀስ እላለሁ። አማን ነው እንትን እላለሁ። አስፈላጊ ሆኖ ከተገኘ ሊወጣም ይችላሉ እና አንድ ሀሳብ ብቻ ላውራ።
አይ no, no, no፣ ቁጭ በልና ጠብቀን እንጂ ምን ችግር አለው? ቁጭ በልና ጠብቀን፣ ሌሎች ወንድሞችን እናስተናግድ። ከዛ በኋላ አንተ እና እዚህ ጋር ያሉትም ሌሎች ፕሮቴስታንት ወንድሞች በስዕላት ላይ ዙሪያ ባሉ የትኛውም አይነት ጥያቄዎችን እየተቀበልን እኛ ደግሞ እንመልሳለን። እናንተ ጥያቄዎች፣ እኛ ደግሞ መላሾች እንሆናለን። ቦታ ተቀያይረን ማለት ነው። እሺ ወንድማችን ቅዱስ።
እሺ ሻውሩ።
መልካም። እሺ mic ን mute አድርገው። እሺ ያሬዶ እንኳን ደህና መጣ።
ዲያቆን ደህና አደሩ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እርሶ ትጉስ በጣም ደህና ነኝ። እርሶ ጠፍተዋል።
አረ ትናንት እኮ ተገናኝተን ነበረ። እርሶ በርትተው ይኸው እየገቡ ነው። ትልቅ ነገር ነው። በጣም ደስ ይላል። እንኳን መረዳው እንደዚህ መግባቱ ትልቅ ነገር ነው። እናመሰግናለን ስለገቡ።
አዎ እኔም እንዳንተ እስኪያዝ ነው ያሬዶ። ከዛ በኋላ እኔም እጠፋለሁ።
እስኪያዝ ነው። ደስ ይላል።
እስኪያዝ ነው። እሺ ያሬዶ አንተ ከአሌክሶ ጋር ታወራለህ፣ ግን ከዛ በፊት አብርሽ የሆነ ጥያቄ ጠይቀ ነው ማስረጃ ሊያመጣልን እየጠበቅን የነበረ ወንድማችን ነው። ለእሱ ቅድሚያ እንስጠና አሌክስ የሚል account ይመስለኛል ፕሮቴስታንት ነው። ያው ዛሬም የምናወራው ሀሳብ በስዕላት ዙሪያ ነው እና ከአሌክሱ ጋር ደግሞ ትቀጥላላችሁ። Okay እሺ አብርሽ።
ወይ አባቴ።
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ለሚለው ጥያቄ ዘጸአት ምዕራፍ 20 ከቁጥር 4 ሰጥተን ነበረ እና ያ ክፍል ደግሞ ስለ ስዕላት እንደማያወራ ያው ቅድም ተነጋግረን ነበረ። ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች ውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ነው የሚለው እና ይሄ ክፍል የሚናገረው ስለ ጣዖታት እንጂ ስለ ስዕላት አይደለም። ቅድም እንዳልነው በላይ በሰማይ ሲል መላእክትን ያካተተ፣ ምክንያቱም ሰዎች ቀና ብለው ወደ ሰማይ ተመልክተው ሊስሏቸው የሚችሉ ነገሮች በአጠቃላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ የሰማይ ሰራዊት ተብሎ የሚጠሩትን እንጂ ሌሎች ነገሮችን አይደለም።
ቀጥሎ mention ም ስለሚያደርጋቸው።
አሌክስ፣ አሌክስ፣ እሺ፣ አሌክስ ልናስወርድ ነው። እሺ mic ኣችሁ mute አድርጉ። Mic ኣችሁ mute ማድረጋችሁን ባካችሁ አስታውሱ። ስለዚህ አሁን ቅድም ያነሳን የመጽሐፍ ቅዱስ ክፍል ለጣዖታት የተነገረ እንጂ ስለ ስዕላት የሚናገር አይደለም። ስለዚህ በመጽሐፍ ቅዱስ የማስረጃ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር ሌላ የመጽሐፍ ቅዱስ ማስረጃ ካለ እድል እንስጥ አብርሽ።
Okay አሁን አንድ ነገር ምን ተረዳው መሰለ፣ የመኖር ጉዳይ ምናምን ብቻ ሳይሆን ለምሳሌ አንድ ነገር ሲያስረዳኝ ማለት ምስሎች ከኦርቶዶክስ አስተምህሮ አንጻር ምን አይነት ቦታ ነው ያላቸው?
እንመጣበታለን። እሱ በደንብ አሁን ቅድም እንዳልኩ እናንተ ጠያቂ ሆናችሁ አብርሽ፣ አሁን እኛ ጠይቀን አንተ መልስ ሰጠህ ምናምን ብቻ አይደለም የምንለያየው። ቃል በቃል የምትፈልጋቸውን ነገሮች ሀሳብ ከሀሳብ በደንብ አድርገህ አንስተህ ይሄን ከየት አመጣችሁ፣ ይሄ ምን ማለት ነው፣ ይሄን እንዴት እንደዚህ ያደረጋችሁ እያልክ ጥያቄ ታነሳልናለህ። በእኛ በቤተ ክርስቲያናችን አስተምሮ ስዕላት ምንድን ናቸው? እና ይኸው ያሬዶም አለ እኔም አለው እናነሳልሃለን። ስዕላት በእኛ ቤተ ክርስቲያን አስተምሮ ምንድን ናቸው? አገልግሎታቸው ምንድን ነው? እውነት መጽሐፍ ቅዱሴ ናቸው ወይስ አይደሉም? የሚሉትን ነገሮች በአጠቃላይ በደንብ አድርገን አንስተን እናወራለን። አሁን ከዛ በፊት ግን አንተ ስትመጣ አብርሽ የመጣህበት አመጣጥ ስዕላት መጽሐፍ ቅዱስ አይደሉም የሚል ሀሳብ ነው። ለጊዜው አሁን ምናልባት ወይ ከሌሎች ፕሮቴስታንት ወንድሞች ጋር ስናወራ አሁንም የማዳመጥ ፍላጎቱ ካለ እድልን ሰጥህና አብርሽ ቀጥታ አንተ ጠያቂ እኛ ደግሞ መላሽ ሆነን ወደ ጥያቄና መልሱ ደግሞ እንትን እናልፋለን። ምናልባት አሁን ለጊዜው ሌላ የምታነሳቸው ነገሮች ከሌሉ፣ ሌሎች ማስረጃዎች ከሌሉ ምን እናደርግ? አንተም እንደ ቅዱስ እዚሁ guest ላይ ተጠብቀንና ያሬዶ አንድ ፕሮቴስታንት ወንድምን አውርቶ ከጨረሰ በኋላ አንተና ቅዱስ የፈለጋችሁትን ጥያቄዎች እያነሳችሁ እኛ እንመልሳለን። በመጀመሪያ ግን ያው እድሉን ሰጡናላችሁ ስለ ስዕላት እንድናብራራ ማለት ነው። እውነት ይሄ ነገር መጽሐፍ ቅዱስ ነው ወይስ አይደለም? በደንብ አድርገን እናብራራለን። ከዛ በኋላ ጥያቄ ሆኖ የሚፈጠርብን ነገር ሊኖር ይችላል። ስለዚህ እነዛን ጥያቄዎች ደግሞ እኛ እንመልሳለን። ለምሳሌ በጣም በብዙ ፕሮቴስታንቶች ልብ ዘንድ ጥያቄ የሚሆነው ነገር ምንድን ነው መሰላችሁ? ሰዎች ሚካኤልን ከየት አይተው ነው የሳሉት? ገብርኤልን ሰዎች ከየት እንደ ኦርቶዶክሲያን ከየት አይታችሁ ሳላችሁት የሚሉ ሰዎች አሉ። ኢሳያስ ጌታችን ኢየሱስ ክርስቶስን እናየው ዘንድ ደምግባት የለውም ይላል፣ እንወደው ዘንድ ደምግባት የለውም።
እና ከየት አይታችሁ ሳላችሁት ክርስቶስን? እንዴ Trinity ከባድ ሚስጥር ነው። እንደውም አንድ ትዝታው የሚባል ወንድማችን በሆነ ቪዲዮ ላይ ካስታወሳችሁ፣ ትንሽ ቆየት ያለ ቪዲዮ ላይ Trinity ን የሚያክል ሚስጥር እንዴት በወረቀት ላይ ታሳርፋላችሁ እናንተ ደፋሮች ብሎ ሁሉ እኛን ከሶን ያውቃል። እና ሌሎችም በጣም ብዙ በሰዎች ላይ የሚነሱ ጥያቄዎች ይኖራሉ። ስለዚህ እነዛን ጥያቄዎች ደግሞ እኛ እንመልስልሃለን። ማስረጃዎች ካሉ እንቀጥላለን፣ ከሌሉ ግን ለሌሎች ሰዎች እድል እንስጥ። አብርሽ።
እሺ፣ አይ ለምን መሰለህ ማስረጃ ምናምን ያልኩት፣ አሁን እንደዚህ ቅድም መጽሐፍ ቅዱስ ላይ ያሉ ምናምን ስጠይቅ just እረዳው የነበረው ለምሳሌ ለእስልምና ጨረቃ ምልክት አይደለ? ልክ እንደዛው ደግሞ ለክርስትናም መስቀል ምልክቱ ስለሆነ መጽሐፍ ቅዱስ ላይ ያረፈ የሚል ሀሳብ ብቻ ነው የነበረኝ።
አብርሽ በሀሳብ ደረጃ ትክክል ነው አብርሽ።
አሁን እንደዚህ አይነት ምስሎች
ግን further ሳንሄድ እንድትረዳ የምፈልገው ነገር ይሄንን ነገር ምልክታችን ነው ማለት የሚችሉት ሰዎች ምን አይነት ሰዎች ናቸው መሰለህ አብርሽ? ስዕላት መጽሐፍ ቅዱሳዊ ናቸው ብሎ የሚያምኑ ሰዎች ናቸው። ስዕላት መጽሐፍ ቅዱሳዊ አይደሉም ብሎ የሚያምን ሰው ሊያውም በመጽሐፍ ቅዱሱ ላይ ስዕል ሊኖር አይገባም። በቃ ስዕላት በፍጹም መጽሐፍ ቅዱስ አይደለም ብሎ የሚያምን ሰው ሊያውም መጽሐፍ ቅዱሱ ላይ፣ ሌላ ነገር ላይ እኮ አይደለም እኮ፣ ሊያውም መጽሐፍ ቅዱሱ ላይ ስዕል ሊኖር አይገባም። ሰው አሁን ምክንያት የሆነን መወያየት አለብን ያልነው ለዛ ነው። ምን እናደርግ መሰለህ፣ ለሌሎች ፕሮቴስታንት ወንድሞች እድል እንስጥና መጨረሻ ላይ አንተ ማንሳት የፈለካቸውን ጥያቄዎች በአጠቃላይ እኛን ትጠይቀናለህ። ከዛ ደግሞ እኛን መልስላለን። አብርሽ አይሻልም?
እሺ።
እሺ አብርሽ፣ በጣም ጥሩ። እሺ ያሬዶ፣ ለአንተ እድል ልስጥ እስቲ። ያው እኛንን በመጀመሪያ የምንጠይቃቸው ለአሌክስ ነው መሰለኝ ተረኛ።
በምን ዙሪያ ነው የምጠይቃቸው? ማንኛውም ጥያቄ ነው የምጠይቃቸው?
የዛሬው ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም የሚል ነው።
ነው። Okay፣ እሺ። አሌክስ ሰላም ብያለሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሰላም ነው።
አለን አለን።
ተመስገን። ከየት ቤተ እምነት ነህ?
እኔ ሙሉ ወንጌል ነኝ።
ሙሉ ወንጌል ናት።
አዎ።
አይ በጣም ጥሩ። እሺ፣ መጽሐፍ ቅዱስ ላይ ሰው እኛን የምንጠይቃቸው ዲያቆን ወይስ እንዴት ነው? ነው እኛን ጠያቂ?
አዎ፣ እኛንን የምንጠይቃቸው ያው በማስረጃ ስዕላት መጽሐፍ ቅዱስ አይደሉም የሚሉ ሰዎች ካሉ ያው ማስረጃ እንዲሰጡ ነው በመጀመሪያ የምናደርገው።
አልገባኝም። እንዲጠይቁ ነው የምናደርገው እንድንጠይቃቸው?
አይ እኛ እንጠይቃቸዋለን። ያሬዶ፣ እስካሁንም እኛ እየጠየቅን ያለ ነው። ከዛ በኋላ ግን መጨረሻ አዎ፣ መጨረሻ ላይ አሁን ኢዛና የሚልም ወንድማችን እድል ከሰጠን በኋላ መጨረሻ ላይ እዚህ ለገቡት ፕሮቴስታንቶች በአጠቃላይ እድል እንሰጣለን።
ከዛ በኋላ እነሱ ይጠይቃሉ ነው።
በስዕላት ዙሪያ የሚፈልጉትን ጥያቄ በአጠቃላይ እንዲጠይቁ። ከዛ በፊት ግን ያው እኔ እናንተ ስላለን ስለ ስዕላት በደንብ አድርገን እናብራራላችኋለን። በመጀመሪያ መጽሐፍ ቅዱስ ናቸው ይሰራሉ የሚሉትን አጠር አድርገን እናብራራላችኋለን። ከዛ ጥያቄ ካላቸው እንቀበላለን በዛ ዙሪያ።
እሺ፣ ጥሩ። ስለዚህ አንድ ጥቅስ ላንብብና ላቅርብሎት። አሌክስ ከኔ ጋር ነው።
እሺ።
እሺ፣ ሶሎሞን በቤተ መቅደሱ የሰራቸው ስዕሎች ነበሩ ወይስ አልነበሩም?
ሰለሞን ይቅርታ፣ ጥያቄ ምን ነበር? እስኪ ይቅርታ፣ ግልጽ አይደለም ጥያቄ።
ግልጽ ነው እንጂ ሰሎሞን በቤተ መቅደሱ ዙሪያ የሳላቸው ስዕሎች አሉ ወይስ የሉም?
አሁን ሰለሞን ያደረገው ሁሉ ትክክል ነው ተብሎ በሱ አካሄድ ሁሉ ሃይማኖት ይመሰረታል ሲጀመር። እኔ ግን ፈለጋን የሆነ ጥያቄ ነበረኝ።
ጥያቄ ምን ነበር? አሌክስ፣ ጥያቄ ምን ነበር?
እ No፣ ይኸውልህ ፈለጋ እያስኬዳ የነበረው እንደመሰለ
አሌክስ፣ ኧረ አሌክስ።
ስዕላት መጽሐፍ ቅዱስ፣ ይኸውልህ ስዕላት መጽሐፍ ቅዱሳዊ እየሰማሁህ ነው።
እንዴ! ጥያቄ ምን ነበር አሌክስ ወንድሜ? አሌክስ አለ?
አይሰማም?
አረ ይሰማኛል። ጥያቄ ምን ነበር?
አቤት አለሁ እኔ ኔትወርክ ነው።
ጥያቄ ምን ነበር የጠየቁ?
ይኸውልህ አይደለም፣ ቅድም ፈለጋ ያስጀመረው ነገር ነበረ። ስዕላት መጽሐፍ ቅዱሳዊ ናቸው ወይ በሚለው ርዕስ ነበር ጥያቄ አቅርቡ ብሎ ያለው።
አሌክስ ምናልባት ኔትወርክ አሌክስ ወንድማችን ቆይ፣ በመጀመሪያ እንትን ኔትወርክም እየተቆራረጠ ነው በጣም፣ ምናልባት ሰዎች እድል ብንሰጥ ይሻላል።
እየሰማኝ ነው?
ሲቀጥል ደግሞ
ለእኔ ይሰማኛል። ፈለገ።
ቆይ አሌክስ፣ አንድ ጊዜ እባክህ mic ን mute አድርገው አንድ ጊዜ።
ይሰማኛል።
Mic ን mute አድርገው። እግዚአብሔር ያክብርልን። አሁን ያሬዶ የጠየቀህን ጥያቄ ብቻ ነው መመለስ ያለብን። እንዴት መሰላችሁ? የኔ አንዳንድ ጊዜ ፕሮቴስታንት ወንድሞች ሲገቡ ያሬዶ ከታዘብክ እንደዚህ አይነት ጥያቄ አይጠየቅም የሚሉ ሰዎች አሉ። እኛ ክርስቲያኖች ግዴታ አለብን። ለምሳሌ atheist እንኳን ቢመጣ እግዚአብሔር አለ ወይ ብሎ ጠይቆን አዎ አለ ብለህ ነው እጁን ዘርግቶ አሳዩኝ ቢለን እንደ ሶቅራጠስ ግዴታ መልስ የመመለስ ግዴታ አለብን። መልስ የመመለስ ጥያቄ ትክክል አይደለም የሚባል ነገር የለም። መልስ የመመለስ ግዴታ አለብን። እና ወንድማችን አሌክስ ምናልባት አሁን ያሬዶ ያነሱ ሀሳብ ላይ ሰለሞን ያደረገው ነገር ሁሉ ትክክል አይደለም ብለው የሚያምኑ ከሆነ ሰለሞን አድርጎት ትክክል እንዳልሆነ የተገሰጸበትን የመጽሐፍ ቅዱስ ደግሞ ማስረጃ ሊሰጡ ይገባል። ለምሳሌ እንበልና ሰለሞን እንደው ሰዎችን አስገድሏል የሚል ጥቅስ ያሬዶ ቢሰጠን ሰው ማስገደሉ ስህተት እንደሆነ ግን የሚናገር የመጽሐፍ ቅዱስ ማስረጃ እዛው ላይ ስላለ ማንሳትና መስጠት ይችላሉ። ለምሳሌ ዳዊት በሳሙኤል ከእግዚአብሔር ዘንድ ቁጣ እንደተቀበለ ሁሉ ማለት ነው። እና መጽሐፍ ቅዱስ እዛው ሀሳቡን በሀሳብ ስለሚናገር እርስዎም መጽሐፍ ቅዱስ ያሳቡትን አንስተው በማስረጃ ነው መልስ ሊሰጡ የሚገባው። እንደዛ አድርገን ብንቀጥል ጥሩ ነው። እሺ አሌክሶ፣ ያሬዶ ይቅርታ እንግዲህ ጣልቃ ስለገባው።
ችግር የለውም። ጥያቄ ልድገመው። ሰሎሞን በቤተ መቅደሱ የሳላቸው ስዕሎች አሉ ወይ? በሰራው ቤተ መቅደስ?
አይ እኔ እኮ መለስኩልህ እኮ። አሁን ሰለሞን የሰራውን የሰለሞንን ፈለግ ሁሉን የምንከተል ከሆነ ብዙ የተሳሳቱ ነገሮችም ስላሉ በሱ በአንድ ግለሰብ ላይ ሃይማኖት አይመሰረትም። ግን የምንመሰርተው ዘጸአት 20 ላይ በተጠቀሰው ቃል ማንኛውንም በወንድም በሴትም ስም ቅርጻ ቅርጽ ስዕላትን አትሳሉ ብሎ ያለው የእግዚአብሔር ትእዛዝ ስለሆነ እሱ ይገዘናል እንጂ ሰለሞን በግልማ ብዙ ስህተቶችን የሰራ ነገሮች እኮ አሉ። በሱም መሰረት አድርገን ሃይማኖት
ጥያቄን አሌክስ አሌክስ እባክህ አሌክስ አሌክስ
ከመሰረትን አደጋ ነው፣ አካሄዳችን ክፉ ነው የሚሆነው እያልኩ ነው።
አሌክስ አሌክስ ማን ምንድን ነው የምታወራው? የምታወራውን ታውቀዋለህ? ምን ሆነሃል?
አቤት አቤት።
ተረጋግተሃል፣ አልተጨነክም አይደል?
አቤት ይሰማኛል።
ኑሮ ሰላም ነው አይደል? አሌክስ?
ለምንድን ነው የሚጨነቅ?
በጣም ጥሩ። ካልተጨነክ ረጋ ካልክ በጣም ጥሩ።
እየሰማሁህ ነው፣ ተናገር።
ጥያቄ ስማ። የጠየቁ ጥያቄ ሶሎሞን በሰራው ቤተ መቅደስ ውስጥ ስዕል ስሏል ወይስ አልሳለም? ስዕላት አሉ ወይስ የሉም?
መለስኩልህ እኮ ስዕላት ሊኖሩ ይችላሉ ሊኖሩ ይችላሉ፣ ሲሎም ሊሆን ይችላል።
በቃ አሉ ካልከኝ በቃ በቃ አሌክስ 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 ኧረ አሌክስ አዳምጥ አዳምጥ please አዳምጥ በእናት።
ግን ሰለሞን በሰራው ላይ ሃይማኖት አይመሰረትም።
እኔ አሁን ስዕላት አሉ ወይስ የሉም ነው? አሉ ወይስ የሉም? በቃ ባጭሩ።
አሉ።
አሉ። Okay፣ ማን ስራ አለው?
አዎ።
ማን ነው ስራ ያለው?
እግዚአብሔር ስራ ብሎታል ካል
ማን ነው ስራ ያለው? ማን ነው ስራ ያለው?
እስኪ ቦታውን ከፍታ አንብበ፣ ቦታውን ከፍታ አንብብልኝ እስኪ ቦታውን ከፍታ አንብብልኛ መጀመሪያ።
እሺ፣ አታውቀውም። ዝም ብለህ ነበር ስትገምት የነበረው። ላንብብልሽ፣ ችግር የለውም።
ቦታውን ከፍታ አንብብልኝ።
እሺ፣ አነብልሃለሁ። ጥሩ። አንደኛ ነገሥት ኧረ ላነብልህ ነው በእናትህ።
No እግዚአብሔር ስራ ብሎም ከሆነ ለምን እንዳለ አሁን እግዚአብሔር እኮ አንዳንድ ነገሮችን አድርግ ብሎ ያዘዘው ነገር አለ።
አሌክስ
ግን ለዛዘው በትእዛዝ የታዘዘው ለአንድ ሰው አንተ ለአንተ አዘዘ።
አሌክስ ኧረ በስመ አብ። ለምንድን ነው የማታዳምጠው እንዴ? እኔ በጣም ነው በኑሯችሁ ደስተኛ አይደላችሁም እንዴ? አልተረጋጋችሁም? ሚስታችሁ፣ ባለቤታችሁ፣ ልጆቻችሁ ደስተኛ አይደላችሁም እንዴ? What happened to you? ለምንድን ነው የማታዳምጡት? እንዴ? እሺ ኤደን ሙስሊም ነሽ እንዴ? I'm sorry፣ ዮሐድን ሳየው ጭንቅላቴ ውስጥ ሙስሊም ነው የመጣው። ዮሐድዬ ዮሐድዬ ሰላም ብያለሁ።
ዲያቆን እንዴት ነው?
ይቅርታ በጣም አሮ ነው ወይ ሙስሊም ነሽ አልኳት።
እንዲህ
ስህተት።
እንዴት ናችሁ?
እግዚአብሔር ይመስገን። ዮሐድዬ እንኳን በሰላም መጣ።
እንኳን ደህና ቆዩ ዲያቆን። ይቀጥሉ።
እሺ ትቀጥላለህ እንጂ አንተ። እሺ ኤደን የሰላም ላንቺን፣ ይቅርታ በጣም እሺ። ዮሐድዬ እስልምና ላይ ስለሚሰራ ጭንቅላት ወደዛ ሄዶ ነው። በጣም ይቅርታ። ሰላም ብያለሁ ኤደን። የለሽም? እሺ ቃዶሽ አለ?
አሎ መዝሙር ያሬድ።
እንዴት ነህ ቃዶሽ? ሰላም ነው ወንድሜ?
እንዴት ነህ? አለሁ፣ ጌታ ይባረክ።
እግዚአብሔር ይመስገን ተመስገን አለን። ሰሎሞን በሰራው ቤተ መቅደስ ውስጥ በእጅ የተሰሩ ስዕላት እንዲሁም ደግሞ በእጅ የተቀረጹ ነገሮች ነበሩ።
ነበሩ። አዎ።
Okay፣ በጣም ጥሩ። ለምንድን ነው እነዛን መቅረጽ ያስፈለገው? ማንስ ቅረጽ አለው?
እግዚአብሔር ነው ቅረጽ ያለው። የተቀረጸበት ዓላማ እንዲመለክ የሆነ ነገር እንድናደርግ አይደለም።
እኔ እሱን መቻልኩኝ። ቃዶሽን ለምንድን ነው ቆይ ያልጠየኩት የምትመልሱት? እኔ አሁን መጀመሪያ ለመኖራቸው ለ existence ኣቸው እና reason ኑን figure out እያደረግን ነው። ከዛ በኋላ እኮ እንመጣለን። ቃዶሽ ወንድሜ፣ እኔ discussion debate ኦች discussion ኖች እኮ ካረጋችሁ ለምሳሌ ጥያቄው ይሄ ለምሳሌ አንተ ብትጠይቀኝ ስዕላት ምንድን ናቸው ብትለኝ ስዕላት እንደዚህ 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 ብዬ አስረዳሃለሁ። ከዛ ደግሞ ቀጥሎ ስዕላት ደግሞ ምንድነው ጥቅማቸው ብትለኝ ደግሞ እንዲህ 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 ብዬ አስረዳሃለሁ። So ለምንድን ነው ገና ያልተነሳ topic የምታስገባው? Please በዛ መልኩ አናደርገው ቃዶሽ። እሺ አሁን የጠየኩት ጥያቄ ሰሎሞን በሰራው ቤተ መቅደስ ውስጥ በስዕሎች ነበሩ። ለምሳሌ የፈነዳ አበባ ስሏል አይደለ? በዙሪያውን በግድግዳው ዙሪያ አይደለ?
ኪሩቦችም ነበሩ።
በጣም ጥሩ። እሺ እንትኖችም ነበሩ ደግሞ አንበሳዎችና በሬዎችም ነበሩ።
Yes.
እሺ፣ አንበሳዎችና በሬዎች የምን መገለጫ ናቸው?
እኔ አላቅም፣ ብቻ እንዳለ አውቃለሁ። ያው ብዙም ስለማይመለከተኝ የብሉይ ኪዳን ሕጎች ምናምን ብዙም ትኩረት አላደርጋቸውም።
ምን አልከኝ?
እዛ ብሉይ ኪዳን ላይ የሚደረጉ ስነስርዓቶች ብዙም ስለማይመለከቱ ብዙም ስነስርዓት እንትን አላደረኩም፣ ትኩረት አላደረኩም።
አልገባኝም። ምንድን ነው የምታወራው? አልገባኝም።
እነዚህ አሁን
ለምሳሌ እስቲ አንድ ጥያቄ ልጠይቅህ።
እሺ።
አስሩ ትእዛዛት ይመለከታል?
አስር ትእዛዝ አዎ፣ በዚህ ሰዓት አይመለከተኝም ስል ያው already በሁለት ሕግ ተጠቃሏል።
ይመለከታል ወይስ አይመለከትም ነው ወንድሜ ቃዶሽ?
አስር ትእዛዝ በሁለት ማነው እግዚአብሔር በሰጠን አምላክን እግዚአብሔር በፍጹም ልብ ውደድና ሰውን በፍጹም ውደዳቸው
ቃዶሽ አስሩ ትእዛዛት ይመለከቷል ወይስ አይመለከቱም ነው ያልኩህ።
ይመለከቱሃል ስትል በምንድን ነው? ለምሳሌ በምንድን ነው ይመለከታል የምትለኝ? አልገባኝም። ግልጽ አይደለም።
ትመራባቸዋለህ ወይስ አትመራባቸውም?
አሁን አልመራባቸውም።
አትመራባቸውም?
አይ ስለሚያጸድቁኝ ምናምን ብዬ አይደለም ማድረጋቸው።
እኔ ግን በጣም ይቅርታ በቃ ዮሐድ እየቀጥሉ በጣም እኔ በጣም አሰልቺ እየሆነ ነው ከአንተ ጋር discussion። እውነቱን ልንገርህና ምንም በቃ የሆነ እንትን ስላለብህ ቃዶሽ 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 ወንድሜ ውስጥ already የሆነ ፍርሃትም አለብህ ይመስለኛል።
አይ አሰልቺ እንዲሆን አይደለም እኮ ቃል በቃል የተቀመጠውን እንትን አትለውማ።
እንዲህ ሊለኝ ነው እንዴ እንዲህ ልትል ነው የሚል ፍርሃት ስላለ የምጠይቅ ነገር ስለማታዳምጠው ውስጥ already የሆነ ነገር ስላለ ቶሎ ብለህ connect ታደርገዋለህ። በብሉይ ኪዳን ያለ ህጎች እኔን አይመለከተኝም ስላልክ ለምሳሌ ብዬ አስሩ ትእዛዛት ጠየቅኩ። አስሩ ትእዛዛት ትመራባቸዋለህ ወይ ትጠብቃቸዋለህ ወይ ዛሬ ስል ምን አልከኝ? እኔን አይመለከቱኝም አልከኝ አይደል?
አሁን እለት እለት ለማድረጋቸው ነገሮች አሁን አስር ትእዛዞችን መጠበቅ አይጠበቅብኝም። Already በሁለቱ ህጎች ስለተጠቃለሉ ሁሉ።
እሺ አይመለከትም አይደል? ለምሳሌ እግዚአብሔር ጌታ እግዚአብሔርን ጌታ አምላክን ብቻ ምንድን ነው እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደድ አምልክ የሚለው አንተን አይመለከትህም።
እሱ በሱ እኮ ተጠቃልሏል እያልኩ እኮ ነው ሁሉም።
እኔ ይመለከታል አይመለከትም ነው ዘረዝርልሃለሁ።
ስለዚህ
አይመለከተልም አይመለከተኝም በለኝ።
እሱ ይመለከተኛል።
እሺ አታመንዝር ይመለከታል?
እም?
አታመንዝር የሚለው ህግ ይመለከታል?
ያው እግዚአብሔር አምላክን በፍጹም ልብ ከወደድኩ በጭራሽ ማላደርገው ነገር ነው።
ወንድሜ አታመንዝር የሚለው ይመለከታል ወይስ አይመለከተኝ? ያክለፍልህ አታመንዝር የሚለው ይመለከታል?
Indirectly ይመለከተኛል። አዎ።
ትመራበታለህ አታመንዝር በሚለው ህግ?
አዎ።
እሺ አትግደል።
ሁሉም ስለ ይመለከተኛል ስለ ያው በቃ
የማይመለከትን አይመለከተኝም በለኝ። አይመለከተኝም ቅድም ስላልከኝ አስሩ ትእዛዛት አልመራባቸውም ስላልከኝ እየዘረዘርኩ ነው።
አልመራባቸውም አላልኩም።
እዛ ውስጥ ያለው እንድትነግረኝ ፈልጌ ነው።
አልመራባቸውም፣ አይመለከተኝም። አይ ያልኩትን እንትን አትበል። ለማለት የፈለግኩት ሁለቱም ያው ሁሉም አስሩ ትእዛዝ በአዲስ ኪዳን በሁለቱ ሕጉ ተጠቃሏል። እሱም አምላክን እግዚአብሔር በፍጹም ልብ ውደድ፣ ሰውም ደግሞ Okay ወንድምን እንደ ራስህ።
አዶሽ አዶሽ ወንድሜ፣ እኔ ሞኝ አይደለሁም። ይኸውልህ በጣም ሞኝ አይደለሁም። አንተም ሞኝ አይደለም፣ ማናችንም ሞኝ አይደለም። ያልከውን ነገር አላልኩም ብለህ ከዋሸ ውሸት ስለሆነ እኔ discussion ኑ ማቆም ፈልጋለሁ። ምክንያቱም ለምን ሰው ይዋሻል? እዚሁ ተዋሻለህ፣ አይመለከተኝም፣ አልመራባቸውም ብለህ ከሰከንድ በፊት አሁን ደግሞ አላልኩም ካልከኝ እኔ personally ምንም መቀጠሉ ጥቅም የለውም። እድሜንም ጊዜንም ያንተም የኔም ማባከን ነው የሚሆነው።
Directly እሱን አትኩሬ የምሰራበት ምንም ምክንያት የለኝም፣ ግን directly ይመለከተኛል።
በቃ ዮሐድ ይቀጥሉ። እኔ directly indirectly የሚለው ነገር እኔ በጣም እኔ ከሱ ጋር ከቃዶሽ ጋር እኔ በቃ ዛሬ ቃል እገባላለሁ ከአንተ ጋር discussion አላደርግም። ምክንያቱም ሲበዛ ራስን ታታልላለህ፣ ትሸውዳለህ፣ ትዋሻለህ እና ይሄ ደግሞ በጣም time ኤን waste የአንተም እድሜ ይባክናል፣ የኔም እድሜ ይባክናል። አንማማር ነገር ውስጥ የሆነ ነገር አለን ያልገባኝም የምትፈራው ነገር አለ። የሆነ በቃ ግልጥ ብለህ ክፍት ብለህ አይደለም የምትናገረው። የሆነ ሁለት መንታ ላይ ቆመ ነው የምትናገረው። So በዛ አይነት ደግሞ discussion እኔም ከአንተ መማር የለውም፣ እኔም አንተም ከኔ ምንም I don't think የምታገኘው ነገር አይኖርም። ዮሐድዬ maybe ሞክር። ዮሐድዬ ቀጥሉ። ይቅርታ እሺ ቃዶሽ፣ እኔ ማቆ ስለፈለኩ ነው።
እና እስቲ ቃዶሽ።
አቤት። Okay።
እሺ፣ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
አንድ ቅዱሳት ስዕላት ተብሎ በመጽሐፍ ቅዱስ ላይ አልተጠቀሰም። ሲቀጥል ደግሞ መጽሐፍ ቅዱሳዊ ቢሆንም እንኳን እንድናመልክ አሁንም ባለፈው ቅድምም እንዳልኩ የሆነ ነገር
ያልተጠየቀው አትመልስ።
እሺ፣ አንድ ጥያቄ ብቻ ልጠይቅ። ዮሐድ፣ አንድ ጥያቄ ብቻ ልጠይቅ።
ለምንድን ነው እየሮጥክ ያልተጠየቀው?
ቆይ፣ እስካሁን ስትጠይቂኝ ነበረ።
ቆይ ውስጥህ ላይ trauma አለብህ። ቆይ አንዴ ቃዶሽ፣ ውስጥህ ላይ ቆይ አንዴ ሳልጀምር ልጠይቅ ትላለህ እንዴ?
እሺ፣ አንድ ጥያቄ
ቆይ እስቲ ረጋ በል መጀመሪያ። ውስጥህ ላይ ላሉ ጥያቄዎችና አንተ ለምታስባቸው ሀሳቦች ምላሽ ልትሰጥ አይደለም የገባው። እሺ፣ ሳትጠየቅ የተጠየቀውን አትመልስም፣ ያልተጠየቀው ራስህ ያሰብከውን ግን ትመልሳለህ። ከአሁን በኋላ እንደዛ የምታደርግ ከሆነ ወርደህ ቤት ከፍተህ ጥያቄዎችን ምናምን ራስህ መመለስ ወይም ደግሞ ራስህ ማውራት ትችላለህ። ከእኛ ጋር ግን ለማውራት እስከሆነ ድረስ የገባው እኛ የምንጠይቅህን እየሰማ መልስ። እሺ፣ የዛኔ ነው መግባባት የሚኖረው። እኔ ስለ ከበደ ሳወራ አንተ ስለ በቀለ እያወራ ማዶ ለማዶ ሆንን ምንም ነጥብ ስለማናስገኝ ማለት ነው። መጽሐፍ ቅዱሳዊ ናቸው ወይ ብዬ ስጠይቅ ቢሆኑም እንኳን ብለህ ትጀምራለህ። እሺ፣ አሁንም ደግሜ ልጠይቅህ፣ ስዕላት okay መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
መጽሐፍ ቅዱሳዊ ናቸው። እሺ።
ጎበዝ፣ መጽሐፍ ቅዱሳዊ ናቸው ብላል። የቱ ጋ ነው የተጠቀሰው? እስኪ ስለ ስዕላት እሺ፣ ቅዱሳት የሚለው እመጣልሃለሁ። ቃዶሽ አለ።
Okay፣ ስለ ስዕል ነው የጠየቀኝ ያለው?
አዎ፣ መጽሐፍ ቅዱሳዊ ናቸው ብለኸኛል። እስኪ የቱ ጋ ነው ያሉት?
አንደኛ ነገስት ነው መሰለኝ፣ ሁለተኛ ነገስት ነው፣ አንደኛ ነገስት።
ቅድም ብሉይ ኪዳን እኮ አይመለከተኝም እያልክ ነበር ብዬ ነው ከዲያቆን ጋር። ብሉይ ኪዳን ይመለከታል አይመለከትም?
አይ፣ ትኩረት ማላረግባቸው ብዙ ነገሮች አሉ ብዬ እኮ ነው።
ትኩረት አታርጉበት የተባለው የቱ ጋር ነው?
ያው እሱ በሁለተኛ ቆሮንቶስ ላይ እንደተቀመጠው የብሉይ ኪዳን ሕግ
ትኩረት አታርጉባቸው፣ ብሉይ ኪዳን ትኩረት አታርጉበት ተብሏል።
ጥላ ናቸው። ብሉይ ኪዳን ያው ለአዲስ ኪዳን ጥላ ስለሆኑ ያን ያክል
እኔ ምንድን ናቸው አላልኩም። ትኩረት አታርጉባቸው ተብለዋል ወይ?
እኔ ስለ ስዕል ነው ትኩረት ያላረኩት ነው ያልኩ፣ ስለ ብሉይ ኪዳን ብቻ አይደለም።
ጥያቄ። እንዴ አረ ብሉይ ኪዳን ላይ ብሉይ ኪዳን አይመለከተኝም ስትል ነበረ። ለምን ብዬ ስጠይቅ ትኩረት አታርጉባቸው።
ብሉይ ኪዳን አይደለም እኮ ያልኩት።
ቆይ አንዴ፣ ትኩረት አታርጉባቸው ተብለዋል ብለኸኛል።
ብሉይ ኪዳን አይደለም ያልኩት።
ትኩረት አታርጉባቸው፣ ብሉይ ኪዳን ላይ ትኩረት አታርጉ የተባለው የቱ ጋር ነው? ቃዶሽ
Okay፣ እየሰማሁህ ነው። አይ
የቱ ጋር ነው ተብሏል ወይስ አልተባለም?
ስለ ስዕል ስጠይቀኝ ነው ስለ ስዕል ትኩረት አላረኩም ብዬ ያልኩት።
እንዴ ብሉይ ኪዳን ቆይ ብሉይ ኪዳን አይመለከተኝም ብለሃል አላልክም?
እና ከዛም በኋላ ስለ ሕግ ጠይቀኝ። አይመለከተኝም አላልኩም። አይ ስለ ስዕል ሲጠይቀኝ ትኩረት አላረኩም።
አይመለከተኝም አላልክም? ለያሬዶ አላልከውም?
ብሉይ ኪዳን ቃል በቃል አይመለከተኝም አላልኩም። አሁን ምናልባት አንተም ያወራሁትን በሌላ ከታየው አላውቅም።
እስቲ ጆሮዬ ነው ዲያቆን ብሏል አላለም? ቆይ አንዴ።
እኔማ እሱን እኮ ነው እዚሁ እየዋሸኝ ስለሆነ ያልኩት እሱን ነው። ሁለቴ ነው ደጋግሞ ያለኝ እኮ ዮሐዴ።
ኧረ እኔ እዚህ ያለውማ misunderstand አታደርጉኝ። እኔ እንደዛ ለማለት ፈልጌ አይደለም። አይ ስለ ስዕል ምናምን ስጠይቀኝ ስለዛ ትኩረት አላደረኩም።
ስለ ስዕል አይመለከታችሁም። እሺ አሁንም ጥያቄ በደንብ ስማ። ስለ ስዕል አይመለከታችሁም የተባለው እሺ አሳየን።
እኔ ስለማይመለከተኝ እኮ ነው ያልኩህ። አልገባህም? አሁንም
አሃ፣ አንተ ነህ ስለ መጽሐፍ ቅዱስ ይመለከታል አይመለከትም እያልክ ህግ የምታወጣው?
እሺ አሁን ቅድምም አንብቤ ያለው እሱን ክፍል ደግሜ ላንብብል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ።
ስዕል አይመለከታችሁም የሚል ነው የምታሳየን?
አይ ስለ ብሉይ ኪዳን በአጠቃላይ አጠቃሎ ስለሚያወራው ክፍል።
አንተ ሰውዬ ቆይ ከራስህ ጋር ልትጣላ ነው እንዴ? ብሉይ ኪዳን አይመለከታችሁም የሚል አሳይ ስትባል እኔ እንደዛ አላልኩም ትላለህ። ስለ ስዕል ነው ያወራሁት ትላለህ። ስዕል አይመለከታችሁም የተባለው የቱ ጋ ነው ስትባል አጠቃላይ ስለ ብሉይ ኪዳን ደግሞ እንደዛ ተብለዋል ትላለህ። ለምን አትረጋጋምና ሀሳብህን እንድንይዘው አታደርግም እንዴ?
አሁን እሺ፣ ካወራሁ በኋላ
አሁን ልጠይቅና ቆይ ስለ ስዕል ነው አይመለከታችሁም የተባለው ወይስ ስለ ብሉይ ኪዳን ነው አይመለከታችሁም የተባለው? መጀመሪያ
ስለ ስዕል ነው ያልኩት እኔ መጀመሪያ።
ስለ ስዕል አይመለከታችሁም ተብሎ ተጽፏል ነው እያልከን ያለው?
ስለተጻፈ ብቻ አይደለም እኮ።
አሃ፣ ካልተጻፈ ከምን አመጣው ታዲያ ትምህርቱ?
ስለሌለ ነው። በቤተክርስቲያን ታሪክም ስለሌለ ነው።
አሁን መጽሐፍ ቅዱሳዊ ነው ብለኸኝ እኮ ነበር ስዕል።
በብሉይ ኪዳን ነበር። አዎ፣ ግን በአዲስ ኪዳን ያ በፊት የነበረው ብዙ ነገር
ብሉይ ኪዳን የቤተ ክርስቲያን መጽሐፍ አይደለም?
እና ለምን በሬ አልሳላችሁም? የመልአክ ስዕል እየሳላችሁ።
አትጠይቀኝ። ቆይ አሁን አንተ የምትጠይቅበት ሰዓት አይደለም። የምጠይቅህን ስማ። ብሉይ ኪዳን የቤተ ክርስቲያን መጽሐፍ አይደለም?
ብሉይ ኪዳን ማን ነው አይደለም? አልወጣኝም እኮ እንደዛ አላልኩም።
ስለዚህ ታዲያ ምንድን ነው እያልክ ያለው? መጽሐፍ ቅዱስ ላይ ያለውን እውነት እኮ ነው። ቅድም ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ብዬ ስጠይቅህ አዎ ብለኸኛል። ስለዚህ አልተጻፈም ብለህ
ቅዱሳት ስዕላት አላልኩም። ሲጀመር ቅዱሳት ስዕላት የሚል የለም መጽሐፍ ቅዱስ ላይ።
እሺ፣ ቅዱስ የሚለው እንመጣለን። ስዕላት መጽሐፍ ቅዱሳዊ ናቸው ብለኸኛል።
ስዕላት አዎ አሉ መጽሐፍ ቅዱስ ላይ። ሰለሞን ቤተ መቅደስ ሲሰራ አዎ የብዙ ነገር ስዕሎችን እንዳስቀመጠ አውቃለሁ። የበሬም ስዕል እንዳለበት።
ማን አስቀምጣለሁ? ማን አስቀምጣለሁ?
እግዚአብሔር ነው አስቀምጥ ያለው።
እሺ የቱ ጋር ነው ያለው?
Okay፣ ሁለተኛ ነገስት፣ አንደኛ ነገስት ነው መሰለኝ ላውጣ ክፍሉ። እሺ።
እሺ አንዴ ትልቁ ላይ ላድርግህ። እሺ የት አንተ ደግሞ አሁን ማን እንትኑ ላይ እንዳለ ያሳይ። ይቅር ይበሉኝ ዲያቆን፣ ቆይ ራሴን አሳንሳለሁ ብዬ። እሺ ቆይ፣ አይዋ እሺ አሁን ክፈትና እስቲ ያሳይ እያነበብክልን።
እንዲህ እኔ እኮ አንተ ሁን እንጂ እኔ እየተወያዩ አይደለም እኮ ያው እኔ ምንም አልሰራም።
ችግር የለውም። ኧረ ችግር የለም ዲያቆን። እሺ ክፈት ወንድማችን።
Okay፣ የከፈትኩ ነው። Okay፣ ምዕራፍ 6 ነው መሰለኝ። አንደኛ ነገስት እንትን ቦታውን ንገረኝና ጊዜ እንዳልወስድ።
አዎ ምዕራፍ 6፣ ምዕራፍ 6።
Okay ያው እዚህ ክፍል ማየት ይችላል። ይሁን።
እግዚአብሔር ሳል ያለበት ወይም ደግሞ አድርግ ያለበትን አሳየን። ልታነብልናል?
Okay። ያው እዚህ ጋር ያለ እኮ ቃል እሱ ያደረጋቸው ነገሮች እያንዳንዱ እንዴት እንዳደረገ ሁሉም አለ እኮ ይታያል።
አንብበው።
Okay።
ወንድማችን ቃዶሽ እየጠበቅን እኮ ነው። የቱ ጋ ነው?
ቤቱን ሁሉ ፈጽሞ በወርቅ ለበጠው። በቅድስተ ቅዱሳንም ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው።
በቅድስት ቅዱሳን okay። የኪሩቤልም አንደኛው ክንፍ ውስጥ 5 ክንድ፣ የኪሩቤልም ሁለተኛ ክንፍ 5 ክንድ ነበር። አንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበረ። ሁለተኛውም የኪሩቤል 10 ክንድ እያለ ይቀጥላል ክፍሉ። Okay።
እሺ፣ ጥያቄ ምን ነበረ? ጥያቄ ምን ነበር?
አይ፣ ሰለሞን እንትን ሲል የሳለበትን ቦታ ላይ ጠይቀኝ።
እሺ በቃ አንተ ይቅርታ አድርግልኝና ዲያቆን እንዳለው ለምን እየመለስክ እንደሆነ ራሱ እየሰማ መመለስ ካልቻልክ ምንም ልንረዳህ አንችልም።
እሺ፣ አንድ ጥያቄ ችግር የለውም ልጠይቅና
አይ ቆይ ቆይ ቆይ፣ አንዴ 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 ቃዶሽ፣ ሰው ቢያንስ የተጠየቀውን መስማት ሲችልና okay በቅንነት ደግሞ መጽሐፍ ቅዱስን ተረድቶ ለመመለስ እስካልሞከረ ድረስ አንድ እሱ ራሱ ህይወት አይቀየርበትም፣ ሁለት ደግሞ እታች ያለ ሰውም በአንተ አይማርም፣ አይቀየርም። ስለዚህ ዝም ብሎ ልፊያው እኛን ማድከም አንተንም ማድከም ነው። ቅድም ዲያቆን እንዳሉት ማለት ነው። አሁን እኔ ሰለሞን ላይ ቤተ መቅደሱ ላይ ስዕል ስሏል አልሳልም ብዬ አልጠየቅኩም። ስዕሉ አልተባብለን ተማምነን ከዛ ማን ሳል ብሎት ነው ግን የሚለውን ስጠይቀ እግዚአብሔር አዞት ነው ብለኸኝ እስቲ ያዘዘበትን ብዬ ስጠይቀ ይኸው ግድግዳው ላይ እንዲሰራ okay እንዲህ እንዲህ አደረገበት የሚለውን አምጥተህ አስነበብከን። እሱ አይደለም ጥያቄያችን፣ ያዘዘበትን ነበረ ጥያቄያችን። ግን እሱን እየሰማህ እየመለስክም ስላልሆነ ከንቱ ልፋት ነው። እሺ አንድ ጥያቄ ግን እንፍቀድልህ፣ ጠይቅ እስኪ።
እሺ፣ ስለፈቀድክልኝ አመሰግናለሁ። እና በተለይ ቅድም ያወራችሁ ነበር እና አብሶ ስለ ስላሴ ነበር ልጠይቅ የፈለግኩት። አሁን ስላሴ ሶስት አካል አድርጎ መሳሉ ትንሽ እንትን አይከብድም? እንደገና ደግሞ አንድ ዙፋን በሰማይ ስንት ዙፋን አለ? ያንን እንዴት ነው የምንገልጸው? እዚህ ጋር እናንተ የሳላችሁት ያን ደግሞ ኢትዮጵያ ኦርቶዶክስ ብቻ ነው የምትጠቀመው። በተለይ አብሶ የስላሴ ሲል ኮፕቲክ ራሱ እንደማትጠቀም አውቃለሁ። ድሮ እንደምትጠቀም አውቃለሁ፣ ግን አሁን እንዳቆመች እና ያ እንትን ሶስት አምላክ አለን ብለን እንድናስብ አያደርግም? ስለዚህ ካነሳን አይቀር እሱ ልጠይቅ ብዬ ነው።
እሺ በነገራችን ላይ ይሄ ስላሴ የምታስረዱበት ፕሮቴስታንቶች ትምህርቱን ወይም ደግሞ ስዕሉን ታውቀዋለህ? ቃዶሽ አንተ ስላሴን ለማስረዳት የምትጠቀሙበት ስዕል ታውቀዋለህ? ይሄ በ triangle አድርጋችሁ
አዎ፣ አይ ነው አውቃለሁ።
እሱን ትጠቀምበታለህ ስላሴን ለማስረዳት አንተ ከማብራራቴ በፊት ማለት ነው። እሱን ስላሴ ለማስረዳት ትጠቀምበታለህ?
እሱን እንትን ለመግለጽ ጀምር ምንም የምንጠቀመው ነገር ግልጽ ስላልሆነ ቀለል አድርጎ ስለሚያስረዳኝ ብቻ አንዳንዴ እጠቀማለሁ።
Okay፣ ቀለል አድርጎ ያስረዳሃል ያንን?
ትንሽ እንድረዳ ስለሚያደርገኝ ያው።
እስቲ ከይቅርታ ጋር ቃዶሺ ካላስቸገርኩ እስኪ ክፈትና እንዴት አድርጎ ቀለል አድርጎ እንደሚያስረዳ ታሳየናለህ?
አይ እኔ እሺ ችግር የለውም አሳያለሁ፣ ግን ላልኩት ከመለስክልኝ
በሚገባ መልስልሃል። እኔ መልስልሃለሁ፣ ቃል እገባልሃለሁ። ምንም ችግር የለውም።
እሺ።
በጣም የሚገርም ጥያቄ ነው። እኔ ሲጀመር የእኔ መጽሐፍ ቅዱሳዊ ነው፣ ከመጽሐፍ ቅዱስም አስደግፌ ነው የምመልስልህ። ለአንተ ግን እስኪ እንዴት ቀለል አድርጎ እንደሚያስረዳን እስኪ ክፈትና አሳየን።
Okay፣ ወይ አንዴ።
እሺ ይቅር በሉ። እሺ አንዴ እችን ጥያቄ እንቀበለውና ከዛ ወደ ሌላ ሰው እናልፋለን።
አድዬ አሪፍ ነው። ጥሩ ነገር ነው ያነሳው። ታስተምራላችሁ እንግዲህ ቃዶሽ ከቻልክ ደግሞ እየሳልክ ስዕሉ ካለ ስዕሉን እያብራራ ወይ ደግሞ ከሄደ ደግሞ አንተ ራስህ እየሳልክ አሳየንና ዮሐድዬ ደግሞ ያው የነገረ ስላሴን ምን ማለት ነው? እኛ ባህሪው ነው እንዴ ሳል ነው ባህሪው ሲጀመር የእግዚአብሔር ይሳላል እንዴ? እና እሱን ዮሐድዬ መልስላል። ብቻ ለማንኛውም
አይ ሙሉ በሙሉ ስላሴን
ችግር የለም ቃዶሽ ቆይ አንተ ጨርስና እንቀጥላለን።
Okay። Okay ላሳይ፣ ቆይ።
አሁን እንደዚህ ናቸው። እንደዚህ ነው ብዙ ጊዜ የሚጠቀሙት፣ ወልድ፣ አብ፣ መንፈስ ቅዱስ ብሎ።
እሺ ጥሩ። ይሄ ሶስቱ ክብ ምንድነው ቃዶሺ?
ክብ ሳይሆን አብ፣ ወልድ፣ መንፈስ ቅዱስ ለማለት አብ ወልድ እንዳልሆነ ደግሞ ወልድ መንፈስ ቅዱስ እንዳልሆነ እሱን ለማሳየት።
እኮ ሶስቱ ክብ ምንድን ነው?
አብ፣ ወልድ፣ መንፈስ ቅዱስ ብለን ነው እንትን የምንላቸው ብዙ ጊዜ።
ሶስት አምላክ አያረግብህም ይሄ ነገር? ሶስት ክብ አረግ
ሶስት አምላክ አያደርግም። ሶስት አምላክ አያደርግም። አንድ መለኮት ነው
ለምን ሶስት ክብ አረካቸው?
Share ያደርጉበት ሶስቱ የሚጋሩበት አንድ መለኮት ነው የሚያጋሩት ሶስቱም። እሱ እኮ ቃል
ምንድን ነው share የሚያደርገው?
አንድ መለኮቱን ነው የሚጋሩት ሁለቱም አንድ መለኮት።
መሀል ወደ ትንሽ ከፍ አድርገውና ከፍ አድርገው፣ ቆይ መሀል ላይ እንደሱ አድርገው ያዘው። ሶስት ክብ አሉ አይደለ?
ያው አንድ ክብ መሀል ላይ ያለችው ክብ ነው ያልኩ።
አይ ቆይ፣ ሶስት ክብ አለ የለም?
እኔ የሳልኩት አበላሽቼ ነው እንጂ ሶስት ክብ አይደለም።
ዳር ዳር ላይ እስቲ አስተካክለህ ሳለው፣ እስቲ አስተካክለህ ሳለው። ቆይ አበላሽተው ከሆነ perfectly አስተካክለህ ሳለው። ቆይ።
Okay ይቅርታ። ብቻ እንደዛ ነው። እዚህ ጋር ያለው ክብ
ሳለው አስተካክለ አንዴ እንድንረዳህ እኮ ነው ስዕሉ አበላሽቸዋለሁ ስላልከ። አሁን እኔ ሶስት ክቦች ይታዩኛል። እነሱም አብ፣ ወልድ፣ መንፈስ ቅዱስ ናቸው ብለናል። Just imagine ክብ ሰርቶ አብ፣ ወልድ፣ መንፈስ ቅዱስ ብለህ ሰርተዋል። ከዛ የሆነ መሀል ላይ ምንድነው የሆነ እሱም አለ።
እሱ እኮ እኛ ለመግለጽ አይደለም እኮ፣ ለማስረዳት እኮ ነው የምንጠቀመው።
እስቲ ዞሮ ዞሮ እስቲ
ይሄ ነው ምናምን ብለን ልንል አንችልም እኮ።
አይ እኮ ለማስረዳት ቢሆንም ሶስት አምላክ አያስብልብህም ወይ ወይም ሶስት ክብ አያስብልብህም ወይ እያልኩ እኮ ነው።
አንሰግድም። ስለዚህ ለዚህ ላይ ምሳሌ አምላክ
እኔ ደግሞ
Okay።
ሶስት ክብ አያስብልብህም? ቃሉ እሺ anyways አሁን ምን ልልህ ፈልጌ መሰለ ይሄንን ሀሳብ ያመጣሁት፣ አንተ ሶስት የተለያዩ ክቦች ስለ የሆነ መሀል ላይ ሌላ ክብ ሰርተ እንደዚህ ስላሴን ያስረዳልኛል ብለህ ነው አሁን ይሄን ክፍል ይሄን ሀሳብ የተጠቀምከው ማለት ነው።
Okay።
እኔ ግን የቅድስት ስላሴ አስተምሮ አንድ ከመጽሐፍ ቅዱስ ጠቅሼ ላሳይና፣ እሺ መጀመሪያ ከመጽሐፍ ቅዱስ አሳይህና ይሄ መጽሐፍ ቅዱስ ላይ ደግሞ በስዕሉ እንዴት እንደሚታይ አሳያለሁ ማለት ነው። መጀመሪያ አብ፣ ወልድ፣ መንፈስ ቅዱስ ራሱ እንደገለጠ ላሳይ። እሺ ትንቢተ ዳንኤል ተከታተለ። እሺ ትንቢተ ዳንኤል ምዕራፍ 9 እስኪያወጣ።
Okay።
እሺ፣ አንዴ።
Okay አውጥቻለሁ።
አወጣ። እሺ sorry፣ ምዕራፍ 9 ነው ያልኩ፣ ምዕራፍ 7 ማለት ነው። ቁጥር 9፣ ይቅርታ።
Okay፣ ምዕራፍ 7 ቁጥር 9። እሺ እኮ።
እሺ በደንብ እይ። ቆይ አንዴ brightness። እሺ okay። ዙፋኖችም እስኪዘረጉ ድረስ አየው። ዙፋኖች ነው የሚለው አይደል ቃዶች?
Okay። ስለዚህ ብዙ ዙፋኖች አሉ ሰማይ ላይ ማለት ነው።
ቆይ ቆይ አይደለም። ቆይ አሁን ስለዚህ ብለህ ገና አልጀመርኩም። እሺ ዙፋኖች ነው የሚለው አይደል አንተ ጋር ብዬ ነው የጠየኩህ።
ያው
ጎበዝ። ለምንድነው ዙፋኖች ያለው ታውቋል? ለምን ዙፋኖች አለ? እሺ አታውቀውም፣ ችግር የለውም። ልቀጥል። እስኪዘረጉ ድረስ አየው ይልና በዘመናት የሸመገለውም ተቀመጠ ይላል። በዘመናት የሸመገለ የተባለው እዚህ ጋር ማን ነው ወንድማችን ቃዱሽ?
Okay።
በዘመናት
አንተ ከፈታልኝ በኋላ ችግር የለውም። እኔ እንትን እልሃለሁ፣ እነግርሃለሁ። ንገረኝ።
አይ ንገረኝ፣ ንገረኝ፣ እየተግባባ እንድንሄድ እኮ ነው። አንዴ ምንም ችግር የለውም።
አይ የተሳሳተ እንዳይሆን ችግር የለውም። አንተ እንትን ካልከኝ በኋላ እኔም
ክፍሉን አይተው አታውቅም ነበር? ችግር የለውም። ካላወቀው እኔ እያስረዳው እሄዳለሁ። እኔ የምታውቀው ከሆነ እየተግባባን ማለት በመግባባት በ conversation መካከል መግባባቱም ይኖራል ብዬ ስለማስብ ማለት ነው። በዘመናት የሸመገለው ተቀመጠ የተባለው፣ በዘመናት የሸመገለ የተባለው ማን ነው? እሺ ችግር የለውም። አብ ነው አይደል?
አይልም ክፍሉ።
ስለዚህ አብ አይደለም በዘመናት የሸመገለ የተባለው።
Okay። አይ ማላውቀውን አላውቅም እላለሁ። አላውቅም።
እሺ ጎበዝ፣ አታውቅም። አብ መሆኑን ላሳይህ። እሺ፣ ልብሱም እንደ በረዶ ነጭ የራሱም ጸጉር እንደ ጥሩ ጥጥ ነበረ ይላል። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ ይላል። አሁን ይሄ ስለ አብ ነው። Of course በዘመናት የሸመገለ ተብሎ እየተነገረለት ያለው ስለ አብ ነው። ምክንያቱም እዛው ዝቅ ብለው ምን ይላል መሰለ ስለ ወልድ ሲናገር እዚህ ጋር 13 ላይ በሌሊት ደግሞ ራእይ አየሁ ይላል። እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ ይላል። አሁን እዚህ ጋር የሰው ልጅ የሚመስል የተባለው ቃዶሽ ክርስቶስ ነው ወይስ አይደለም?
ክርስቶስ ነው።
እ?
ክርስቶስ ነው።
ጎበዝ። አዎ። ምክንያቱም ማቴዎስ ወንጌል ምዕራፍ 14 ላይ ታስታውሳለህ፣ ከሰማይ ደመናት ጋር ይመጣል ብሎ ሲነግረው ለዛ ሊቀ ካህን ምን ብሎ ልብሱን ቀደደ ይላል። በትንቢተ ዳንኤል የተነገረው ያ ወደ ሸመገለው የደረሰው እሱ ክርስቶስ አሕዛብ የሚገዙለት፣ okay፣ ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገር ሁሉ ይገዙለት የተባለው እሱ ክርስቶስ መሆኑ ስለተናገረ ነው የተናደደው። እና ያው በዘመናት ወደ ሸመገለው ደረሰ ሲባል ወደ አብ ማለት ነው። Okay፣ ስለ አብ ነው እየተናገረ ያለው። ወደፊቱም አቀረቡት ተብሎ እየተነገረ ያለው ማለት ነው። ስለዚህ በዘመናት የሸመገለው ተብሎ የተገለጸው ማን ነው? አብ ማለት ነው። አብን በምሳሌ ወይም ደግሞ በዚህ አይነት መልክ ዳንኤል አይቶታል አይደለ? ቃዶሽ
አብን ያየ አንድም የለም።
ዳንኤል የራሱን ጸጉር እንደ ጥሩ ነጭ ሆኖ፣ okay፣ ልብሱ በረዶ፣ okay፣ ከዛ ደግሞ ዙፋናቶቹ ተዘርግተው እና ደግሞ የእሳት ነበልባል የሚመስል በዙፋኑ ዙሪያ ወይም ደግሞ በዙሪያው እንደነበረ ዳንኤል ተመለከተ አይደለ? በራእይ ይህንን ተመልክቷል አይደለ? ዳንኤል በራእይ
አብን አይደለም እኮ የተመለከተው። አብን እኮ ያየ አንድም የለም ይላል መጽሐፍ ቅዱስ ሌላ ክፍል እና አብን አይደለም ወልድን።
በዘመናት የሸመገለ የተባለው ማን ነው ታዲያ? ወንድማችን እስኪ ንገረን። ወይ በዘመናት የሸመገለ የተባለው ማን ነው? ንገረን እስኪ።
እኔ ብቻ ክፍሉን በአጠቃላይ እኔ ከዚህ በፊት አላየውም ነበር እና ክፍሉን እንትን ስል
ታዲያ ካላወቅከው ለምን ትገምታለህ ወንድሜ? ያላወቅከውን አላወቅኩትም በልና አብን ነው የተመለከተው በባህሪው። By the way እግዚአብሔርን ያየው አንድ ስንኳን የለም ይላል። ትክክል። እግዚአብሔርን በባህሪው ያየው ፍጥረት የለም። Okay፣ በባህሪው ያየው ፍጥረት የለም፣ ክርስቶስንም ጨምሮ ማለት ነው። እሱም እግዚአብሔር ስለሆነ ለዛ ነው አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ ምን አለ? እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና okay በስጋ የተገለጠ ለመላእክትም የታየ ይላል። ክርስቶስ ራሱ እንኳን የታየው በስጋ ሲገለጥ እንጂ ከዛ በፊት መላእክት ራሱ አይተውታል ክርስቶስን ራሱ ማለት so በመገለጥ ደረጃ ነው እየተናገርን ያለነው። Okay፣ መገለጥ ሲባል ልክ መልአክ ሰው ሆኖ ሊገለጥ ይችላል። ሰው ነው ማለት ግን አይደለም፣ ባህሪውን አይደለም የሚገልጠው መልአክ እንኳን ማለት ሲገለጥ። So ከዚህ አንጻር እግዚአብሔር በመገለጥ ደረጃ ይኸው ምን ይላል? በዘመናት የሸመገለው ተቀመጠ ይላል። በቃ በዘመናት የሸመገለ የተባለው አብ ነው። Okay፣ ልብሱም እንደ በረዶ ነጭ ነበር ይላል። Okay፣ ከዛ በኋላ ወልድን ደግሞ የሰው ልጅ የሚመስል ሆኖ ወደ አብ ሲመጣ ትመለከተዋል። Okay፣ አሕዛብ ሁሉ የሚገዙለት የሰው ልጅ የሚመስል መጣ ይላል። ክርስቶስን እንደሆነ ወይም ወልድን እንደሆነ በሚገባ የሚያስረዳ ክፍል ነው። So አብን በዚህ አይነት መልኩ ዳንኤል አይቶታል በመገለጥ ደረጃ ማለት ነው። እሺ፣ ወደ ትንቢተ ኢሳይያስም ልሂድልና እግዚአብሔር እንደተገለጠም ትንቢተ ኢሳይያስ ምዕራፍ 6 ላይ ላሳይ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። የልብሱም ዘርፍ መቅደሱን ሞልቶት ነበረ ይላል። Okay፣ የልብሱን ዘርፍ የእግዚአብሔር የልብሱን ዘርፍ ምን ብሎት ነበር?
መቅደሱን
መቅደሱን ሞልቶት ነበረ። ያ ስለዚህ ይሄ ራእይ ነው አይደለ? እግዚአብሔርን እየተመለከተ ነው አይደለ? ኢሳይያስ እግዚአብሔርን አይቷል ወይስ አላየም?
አይቷል።
አዎ፣ በጣም አሪፍ። ስለዚህ እንዲህ አይቻለው ወይም ደግሞ እንዲህ ሆኖ እግዚአብሔር አየው ይላል። እዚህ ጋር ያየውን እግዚአብሔር በነገራችን ላይ ሶስቱን አካላት ነው የተመለከተው። ረጅም እና ከፍ ባለ ተራራ ላይ ተቀምጦ አየሁት የተባለው እግዚአብሔር ሶስቱ አካላት መሆናቸውን እዛው ቁጥር 3 ላይ አንዱም ለአንዱ ይላል ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል።
ቅዱስ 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 ሶስት ጊዜ ቅዱስ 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 መባሉ በነገራችን ላይ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። Okay፣ ቅዱስ የሚለው ቃል ሳይቀየር ሶስት ጊዜ መባሉ ሶስቱም በመለኮት በባህሪ በቅድስና አንድ አምላክ መሆናቸውን የሚያሳይ ነው። ሶስት ጊዜ መባሉ ደግሞ ሶስት አካልነትም የሚያሳይ ነው። ይሄ by the way ትራሳጌን የሚባለው የቅዳሴ ክፍል ማለት ትራሳጌን ይባላል። ወይም ደግሞ ሶስቱ ቅዱስን ማመስገን ተብሎ የሚታወቀው በአባቶቻችን። ይሄ ዮሐንስ ራእይም በተመሳሳይ መንገድ ይጠቅሰዋል። ቅዱስ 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 እግዚአብሔር የሚለው ማለት ነው። በቅዳሴያችን ቅዱስ እግዚአብሔር፣ ቅዱስ ሕያው፣ ቅዱስ ዘኢይመውት፣ ሕያው ዘኢይመውት የሚለውን ማለት ነው። So ትራንሳጌ የሚባለው ቅዳሴ ነው። ግን ይሄ ብቻ አይደለም። ትንሽ ዝቅ እንልና ቁጥር 8፣ okay፣ ሶስት አካላት እንደሆኑ በግልጽ የሚያስረዳን እዚህ ጋር አለ። የጌታም ድምፅ፣ okay፣ ኢሳያስ ያየው ጌታ አምላክ ማለት ነው። እንዲህ ብሎ ተናገረ። ምን አለ? የጌታንም ድምፅ ማንን እልካለሁ አለ፣ ማንስ ይሄድልናል ሲል ሰማው ይላል። Okay፣ ማንን እልካለሁ አንድነትን፣ ከዛስ ማንስ ይሄድልናል፣ ማንስ ይሄድልናል የሚለው ብዝሃነትን የአካል ሶስትነትን የሚያሳይ ክፍል ነው። So ኢሳያስ በረጅምና ከፍ ባለ ተራራ እግዚአብሔር ተቀምጦ አየ ሲል አብ ወልድ መንፈስ ቅዱስን በራእይ እንደተመለከተ ግልጽ ነው ማለት ነው። Okay፣ ትንቢተ ኢሳያስ እንዲህ ተመለከትን። አንድ ክፍል ትንቢተ ሕዝቅኤልን እንመልከትና ከዛ ወደ ቅድስት ሥላሴ ስዕሉን እንመጣለን። ከዚህ ጋር እንዴት እንደሚገናኝ ስዕሉ ማለት ነው። እሺ፣ አንዴ ትንቢተ ሕዝቅኤል የት አለ? እሺ።
ምን የሚለውን ፈልገ ነው?
አውጥቼዋለሁ። አይ ይሄ እሺ እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 10 ከቁጥር 12 ጀምሮ ላንብብልህ፣ በደንብ አስተውል። ገላቸውም ሁሉ ጀርባቸውም ሁሉ እጃቸውም ክንፋቸውም መንኮራኩራቸውም ለአራቱ የነበሩ መንኮራኩሮች በዙሪያቸው ዓይኖች ተሞልተው ነበረ ይላል። Okay፣ ይሄ ዙፋኑን ስለሚሸከሙ ስለ ኪሩቤል እየተናገረ ነው። ዙፋኑን ስለሚሸከሙ ስለ ኪሩቤል ይናገራል እና ሁሉ ነገራቸው በዓይን የተሞሉ ናቸው ይላል። መንኮራኩሮችም እኔ እየሰማው ጌልጌል ተብለው ተጠሩ፣ ለእያንዳንዱም አራት አራት ፊት ነበሩት ይላል። አሁን በደንብ አስተውል። የእግዚአብሔር ዙፋን የሚሸከሙ ብሎ ነው ከላይ ጀምሮ የሚመጣው እና ምን ይላል? እሺ እኔ ሰማው ይልና ለእያንዳንዱም አራት አራት ፊት ነበሩት ይልና አንደኛው ፊት የኪሩብ ፊት ማለት ነው። ሁለተኛው የኪሩብ ፊት፣ ሁለተኛው የሰው ፊት፣ ሶስተኛው የአንበሳ ፊት፣ አራተኛው የንስር ፊት ነበረ ይላል። ምን ስንት አራት ፊቶች ታዩ፣ ዙፋኑ የሚሸከሙ ማለት ነው። እና አራት ፊቶች ነበሩ። አንደኛው ምንድነው? የሰው፣ ሁለተኛው የአንበሳ፣ ሶስተኛው የንስር እና አንደኛው የላም ነው። Actually የላም ወይም ደግሞ ይሄ የጥጃ ፊት ነበረው ይላል። Then አሁን ወደ ስዕሉ እንሄዳለን። ይሄ የዮሐንስ ራእይም በተመሳሳይ መንገድ ይናገራል። Actually የዮሐንስ ራእይም አንዴ ላሳይህ። በዮሐንስ ራእይ okay ምዕራፍ 4 ቁጥር 7 ላይ እንዲህ ይላል። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ይላል። በዙፋኑ ምን ዙሪያ በመካከል ምን ዓይኖች የሞሏቸው አራት እንስሶች ነበሩ ይላል። አራቱ እንስሳ ፊተኛው እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስላል። Okay፣ ስለዚህ አራት እንስሶች ነበሩ ይላል በዙፋኑ ዙሪያ በመካከልም ማለት ነው። ስለዚህ ቅድም ዙፋን አየ፣ በዙፋኑ ላይ የተቀመጠ በዘመናት የሸመገለው ተብሎ የተገለጸ አለ። ኢሳይያስ ደግሞ ከፍ ባለ ተራራ እግዚአብሔርን አየሁት ይላል። Okay፣ በዙፋኖቹ ዙፋኑ የሚሸከሙት ኪሩቤል ደግሞ እንደዚህ ያለ ቅርጽ ወይም ደግሞ ፊት ያላቸው የእንስሳ ፊት የሚመስል እንዳላቸው መጽሐፍ ቅዱስ እንዲህ አድርጎ ነገረ እግዚአብሔር ያሳያል። እሺ፣ ስለዚህ አሁን ወደ ቅድስት ሥላሴ ስዕል እንምጣና ላውጣው አንዴ። ከዛ በኋላ ሶስት አምላክ የሚል ነው የሚያሳየን ወይስ አንድ አምላክ የሚለውን በደንብ እንመለከታለን ማለት ነው። እሺ አንዴ okay። አንዴ እሺ፣ ያው sorry mute አድርጌ እያወራው ነበረ። ይታያል ቃዶሽ ስዕሉ?
ይታየኛል።
በጣም አሪፍ። ቅድም ትንቢተ ዳንኤል ስንመለከት okay በዙሪያው የእሳት ነበልባል ወይም ደግሞ ዙፋኑ የእሳት ነበልባል ይመስል ነበረ የሚል አንብበናል አይደል?
ያው
ያንን ለማሳየት ያው የእሳት ነበልባል ይደረጋል። Okay፣ ዙፋኖች ሲዘረጉ ሲባል አሁን አብ ወልድ መንፈስ ቅዱስ በክብር በስልጣን አንድ መሆናቸውን ነው የሚያሳየው። ሲሳል ሶስቱ አካላት ማለት ነው። ቁመትም okay አለባበስም የክብራቸው ይሄ የክብራቸው ወይም ደግሞ የፀጉራቸው ንጣትም ተመሳሳይ ተደርጎ ነው የሚሳለው ማለት ነው። Okay፣ ሶስቱም አካላት ተቀምጠው ነው የሚታየው። Okay፣ ሶስቱ አካላት በዘመናት የሸመገሉ ናቸው። ወይም ዘመናት የሸመገለ ማለት ከዘላለም ጀምሮ የነበረ ማለት ነው። ስለዚህ ሶስቱ አካላት ከዘላለምም ጀምሮ የነበሩ አካላት መሆናቸውን የሚያሳይ ነው። Okay፣ ሶስቱም አካላት ከዘላለም ጀምሮ የነበሩ መሆናቸው የሚያሳይ ነው። ጸጉሩም okay እንደ ጥጥ ያለ እንደ ጥጥ የነጣ ነጭ እንደ ጥጥ ነጭ ነበረ ይላል። ይኸው okay ቆይ blurred ሆኗል። ጸጉራቸው ወይም ደግሞ ሲሳል በጣም ነጭ ተደርጎ ይሳላል። ይሄ ምንድነው? ዘለዓለማዊነታቸው ዘመን የማያስረጃቸው okay ከዘላለሙ ጀምሮ የነበረ ዘመንን የሚያስረጅ እንጂ ዘመን የማያስረጃቸው ሶስት አካላት መሆናቸው የሚያሳይ ነው። Okay then ክብራቸው ልብሱም ነጭ እንደ በረዶ ነጭ ነበረ ይላል። ይኸው ልብሳቸውን በነጭ ይደረጋል ሶስቱም አካላት ማለት። በመፍጠርም እኩል መሆናቸውን ለማጠየቅ ወይም ሶስቱም አካላት በፍጥረት ደረጃ ሁሉም ወይም ደግሞ አብ ፈጠረ፣ ወልድም ፈጠረ፣ መንፈስ ቅዱስም ፈጠረ ተብሎ ይነገራል። ለዛም እዚህ ጋር ዓለምን በመፍጠር ዓለምን በማስተዳደር ዓለምን በመግዛት ሶስቱም አካላት አንድ ናቸው የሚለውን ለማጠየቅ ሶስቱም okay አንዱ በአንዱ ታግዞ ወይም በመተጋገዝ ሳይሆን ሶስቱም አካላት በመፍጠር ዓለምን በመግዛት ዓለምን በማስተዳደር በዓለም በመመለክ አንድ አምላክ መሆናቸውን ለማጠየቅ ዓለምን በእጃቸው ሶስቱ አካላት ይዘው ይታያል። ሶስቱም አካላት ዓለም በእጃቸው ይዘው ይታያል። Okay፣ በመፍጠር በመግዛት በማስተዳደር አንድ አምላክ አንድ መለኮት መሆናቸውን ለማጣት ከዛ በተጨማሪ ግን ሶስት አካላት መሆናቸውን ግን የታወቀ ሶስት አካላት መሆናቸው ግልጽ ነው። ይሄ ሶስት አካል መሆናቸውን ለማጠየቅ እንጂ ሶስት አምላክ መሆናቸውን ለማሳየት አይደለም። ይሄ ነው የጻፈው። ሶስት አካላት አሉ፣ አብ፣ ወልድ፣ መንፈስ ቅዱስ። Okay፣ በመልክ አትለያቸውም። Okay፣ ይሄኛው ነው አብ፣ ይሄኛው ወልድ፣ ይሄኛው መንፈስ ቅዱስ ብለህ አትለያቸው። በመልክም okay በስልጣንም okay ተመሳሳይ ተደርገው ነው የሚሳል። Okay፣ ምክንያቱ ወልድ ራሱ የማን ነው? የአብ የባህሪው ምሳሌ ስለሆነ ማለት የማይታይ አምላክ ምሳሌ ነው አይደለም የሚለው። ስለዚህ የማይታይ አምላክ ምሳሌ ከሆነ እሱ ራሱ የማይታይ ሊሆን ይገባዋል። So በባህሪ በመለኮት በአገዛዝ አንድ ስለሆኑ ሳይለያዩ ይሳላሉ። በስልጣን በአገዛዝ በመመለክ አንድ መሆናቸውን ለማሳየት ዓለምን ሶስት አካላት በእጃቸው ይዘው ይታያሉ። ግን ደግሞ ሶስት አካላት አንድ ገጽ የሚለውን ትምህርት ስለምንቃወም ወይም ደግሞ አብ ማለት ወልድ ነው፣ ወልድ ማለት አብ ነው የሚለውን ስለማንቀበል ሶስት አካላት መሆናቸውን ለማጠየቅ እንዲህ ተደርጎ ይሳላል።
ከዛ ቀጥለን ምን አየን? በዙፋኑ ዙሪያ ደግሞ የአራት እንስሳዎች ፊት ተመለከትን አይደል? የአራት እንስሶች ፊት ተመለከትን። አንደኛው ገጸ ሰው ይመስል ነበረ የተባለው ይኸው። Okay። በዙፋኑ ላይ ከነበሩ በአይን ከተሞሉ ኪሩቤሎች መካከል፣ ዙፋኑን ይሸከማሉ ከተባሉት ኪሩቤል መካከል አንዱ ገጸ ሰብ ነው ይላል፣ አንዱ ገጸ አንበሳ ነው ይላል። Okay። ከዛ ገጸ አንበሳ ይላል፣ ገጸ ንስር፣ የንስር፣ ከዛ ደግሞ የላም፣ እዚህ ጋር እንትኗ ሸፍናታለች። ገጸ ላህም ማለት ነው። የእንስሳ የላም ፊት ያለው፣ የሰው ፊት ያለው፣ የንስር እና የአንበሳ ፊት ያላቸው አራት እንስሶች ታዩ የሚለው ይኸው በቅድስት ሥላሴ ዙሪያ ዙፋኑን የሚሸከሙ፣ okay፣ የዙፋኖቹ የዙፋናት፣ okay፣ ዙፋኖችም ተዘርግተው አየው ያለው የዙፋኑ ባለቤት የአብ የወልድ የመንፈስ ቅዱስ ዙፋን የሚሸከሙት አራቱ እንስሶች ደግሞ በዙሪያው ይሳላሉ ማለት ነው። So ከዚህ አንጻር ቅድስት ሥላሴ በሚገባ የሚያስተምር፣ አንተ እንዲህ ሶስት ክብ አድርገህ አብ ወልድ መንፈስ ቅዱስ ብለህ ካስረዳኸው በላይ፣ okay፣ ሶስት ስዕሎች እንዲህ እንዲህ አድርገህ ይሄ አብ ነው፣ ይሄ ወልድ ነው፣ ይሄ መንፈስ ቅዱስ ነው ብለህ ካስረዳኸው በላይ በሚገባ መጽሐፍ ቅዱሳዊ መሰረት ያለው plus ደግሞ okay ቅድስት ሥላሴን በሚገባ ሊያስረዳ የሚችለው ይሄንን ቅዱስ ስዕል ነው ማለት። አንድ መጽሐፍ ቅዱሳዊ መሰረት አለው፣ ሁለት ደግሞ ትርጓሜያቸውም ጭምር okay ፊት አድርገው ሊይዝ የሚችል። አሁን ሶስት ክብ ሳል ምንድን ነው? ሶስት ክብ ማለት አብ ክብ ይመስላል ነው? ምኑን ነው የሚገልጸው? Okay ምን
እሺ አንድ ጥያቄ ልጠይቅና በሰማይ ስንት ዙፋን ነው ያለው?
አንድ ዙፋን ነው ያለው።
Okay፣ አሁን እነሱ በስንት ዙፋን ነው? በአንድ ዙፋን ነው ሶስቱም የተቀመጡት?
አዎ፣ በአንድ ዙፋን ነው የሚሳለው። አየህ፣ አንድ ዙፋን ላይ ነው የተቀመጡት፣ ምክንያቱ አንዲት ስልጣን ስላለቻቸው ማለት ነው።
እና እሺ፣ ለምሳሌ አሁን እናንተ ኩነት ህግ ብላችሁ የምታስተምሩት ህግ አለ እና
አዎ፣ ቆይ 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 ቆይ፣ አሁን ደግሞ ወደ ኩነት ገባ። ግልጽ ነው አሁን ስለ ስዕሉ ወንድማችን።
ስለ ስዕሉ አይ መቼም ግልጽ አይሆንልኝም። ምክንያቱም አሁን ሰው ይሄን እያየ ሶስት አምላክ ነው የሚለው እና በጭራሽ አንድ አምላክ ብሎ ሊቀበል አይችልም። ምክንያቱም
ክብ አምላኪ ሂድና ክብህን አምልክ እዛ። መቼም ግልጽ አይሆንልኝ። አያችሁ ሲመለስላቸው ምክንያቱም ምንም የሚጠይቀው ነገር የለም። Okay፣ ምንም የሚጠይቀው ነገር የለም። ግልጽ ነው ግልጽ አይደለም ሲባል መቼም ግልጽ አይሆንልኝም ካለ my brother ስለተመለሰልህ ተመልሶልኛል ማለት ይከብዳል። ምክንያቱም ትምህርት ሶስት ክብ ስለ ከዛ ይሄ አብ ወልድ መንፈስ ቅዱስ ብለህ የሆነ መሀል ላይ ሌላ ሶስተኛ ክብ አድርገህ መጫወት ስለለመድክ ይሄ ድንቅ መለኮታዊ ሀሳብ የያዘውን አገላለጽ ልትቀበለው አትችልም። Of course for that matter ምክንያቱም መጽሐፍ ቅዱስ ተጠቅሶልሃል። አንተ ክብ ላደረክበት መጽሐፍ ቅዱሳዊ ማስረጃ ልታመጣ አትችልም። እንዲህ ብለህ አስረዳ ያለህ ማን ነው? ቢያንስ እኛ መጽሐፍ ቅዱሳዊ መሰረት አለን። Okay፣ በሰው ምስል እግዚአብሔር አምላክ ተገልጦ አይቷል። አይኖቹ የእሳት ነበልባል የሚመስል፣ ፀጉሮቹ እንደ ጥጥ ነጭ የሆኑ፣ ልብሶቹ እንደ በረዶ የነጡ ሆኖ ዳንኤል የተመለከተውን፣ ኢሳይያስ የተመለከተውን እኛ ከነቢያት መሰረት አድርገን ቅዱሳት ስዕላቶቻችን ከመጽሐፍ ቅዱስ የተቀዱ እንደሆነ አሳየን። አንተ ሶስት ክብ ስትስል መጽሐፍ ቅዱሳዊ ማስረጃ የለም። እንዴት አድርገህ ሶስት ክብ አድርገህ ሶስት አካል ሶስት አምላክ እንዳላልክም ማስረዳት አትችልም፣ አልቻልክም for that matter። ስለዚህ ስዕሉ ላይ ጥያቄ ያለ ግልጽ ነው ወይ ስትባል መቼም ግልጽ አይሆንልኝም። ስለዚህ አንተ ለመቃወም ነው እንጂ የመጣው ለመረዳት አይደለም ማለት ነው። ለመቃወም ደግሞ my brother እታች comment እየጻፍክ ትማራለህ ማለት ነው። ምንም ልረዳህ ስለማንችል yeah ይቅር በሉኝ ዲያቆንዬ። እንግዲህ ጊዜያችንን actually ጊዜያችንን አልፈጀንም፣ ትምህርታችንን አሳይተናል። Okay፣ ትምህርታችንን አሳይተናል። የእነሱ አርቲ ቡርቲ ወሬ እንደሆነ የእኛ ደግሞ መጽሐፍ ቅዱሳዊ መሰረት እንዳለው ቢያንስ ቅዱሳት ስዕላት መጽሐፍ ቅዱሳዊ መሰረት እንዳላቸው ራሱ መስክሯል። ሁለተኛ ደግሞ የቅድስት ሥላሴ ለጠየቀው ጥያቄ ደግሞ በመጽሐፍ ቅዱስም ጭምር መልስ ሰጥተናል። So ከዚህ አንጻር የሚታይ ነው። ዲያቆን ይቀጥሉ።
እሺ ዋድዬ፣ ያው ቅድም ብዬ ነበረ ልጁ ወንድማችን ቃዶሽ already በውስጡ የሞላው ነገር ስላለ ያንን detox ማድረግ ይፈልጋል እና እንጂ አንተ በሚገባ በሚደንቅ መልኩ አስተምረናል። ትልቁ ነገር ብዙዎቹ አትርፈውበታል። ታችም እያየው ነበረ ተመልሶልኛል፣ አሃ ገባኝ የሚሉ ብዙ አሉ። እና አውቆ ከተኛ ምንም ልታደርጉ አትችልም። ግን በደንብ እየተማሩ እየነቁ ያሉ ወንድሞች እህቶች ስላሉን ትልቁን ነገር እሱ ነው። ትልቁ ስኬት እሱ ነው ብዬ አምናለሁ። ያድዬና በጣም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ክቡ የትኛው ምንን እንደሚገልጽ አላውቅም። Maths ን ሊገልጽ ይችላል። Maths formula ሆኖ ሊገልጽ ይችላል። በ maths እንደዚህ አይነት አገላለጾች ስላሉ ማለት ነው። እና በክብ ነው የስላሴን እንዴት እንደሚገለጽ አላውቅም። ከዛ በኋላ ደግሞ መሀል ያለችው intersection ደግሞ ምናምን ተደርጋ ምንድን ነው? የእኛ ግን የስላሴ ስዕል ግን እንደምታዩት ስላሴ ይሄ ነው እያልን አይደለም። ሲጀመር ባህሪውንም እየሳልን አይደለም። By the way በደንብ እወቁ። ባህሪውን ማንም አይስልም። ግን ትምህርታችን እኮ ነው በስዕል ያስቀመጥነው አይደለ? ወዲህ ትምህርታችን በስዕል ተቀመጠ። ምን የሚለው ትምህርታችን አብ ወልድ አይደለም፣ ወልድ አብ አይደለም የሚለው የሶስት አካል ትምህርታችን ይኸው። Okay፣ ሶስት አካል አየን ማለት ነው። ደግሞ ከላይ አይታችሁ ከሆነ አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው የሚል ነገር ስም የለም። ስሉስ ቅዱስ ብቻ ነው የሚለው። ለምን አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ አላልንም ቢሉ አብ ኖሮ ቀድሞ ከዛ ደግሞ ወልድን ያስገኘ አይደለም፣ ወይ ደግሞ ወልድ ደግሞ በኋላ ቆይቶ ተገኘም አይደለም። አብ በነበረበት ዘመን ወልድም ነበር እንጂ መንፈስ ቅዱስም ነበር እንጂ ብለን ይሄ አብ ነው ይሄ ወልድ ነው ሳንል በእኩል ታያላችሁ። ስለዚህ ትምህርቱ ነው ስዕላቸውን የመጣው ማለት ነው። ትምህርቱ ስዕላችን አድርገን ማስተማሪያ ስለሆነ iconography representation ስለሆነ ማለት ነው እንጂ እኛ ባህሪውን መቼ ሳልን? ባህሪን አልሳልንም። በባህሪውማ ማንም አየውም እግዚአብሔርን። ስለዚህ ትምህርታችን በሶስት አካል እንደምናምን ይኸው ትምህርቱ ደግሞ በስላሴ የስላሴን ዙፋን ደግሞ ኪሩብና ሱራፌ በዙሪያቸው ዓይን የሞላባቸው አርባዕቱ እንስሳ የምንላቸው ገጸ ሰብ፣ ገጸ የሰው፣ የንስር፣ የላምና ምንድን ነው የንስር፣ የላም፣ የሰውና ኧረ አንደኛውን አስታውሰኝ። የላም፣ የንስር፣ የሰው፣
የአንበሳ።
የአንበሳ እና እነዚህ የአርባቱ እንስሳንም አሳየን በስዕላችን። ይሄ እንዳለ ዮሐንስ ራእይን የያዘ ነው። ሕዝቅኤልን የያዘ ነው። ዳንኤልን የያዘ ነው እንዳያችሁት። ስለዚህ ይሄን ሁሉ የያዘ የኢሳያስንም የያዘ ይሄን ሁሉ የያዘ ነው እና የፕሮቴስታንቱ ግን ሶስቱን ክቦች ምንድን ነው የምታዩበት? ምንድን ነው የሚያሳያችሁ? አብ ወልድ መንፈስ ቅዱስ በአካል ሶስት እንደሆነ ያሳያል ክብ። አብ ወልድ መንፈስ ቅዱስ ፍጹም አባት በዘመናት ሁሉ የሸመገለ የዘመናት ባለቤት እንደሆነ አንዱ እግዚአብሔር ያሳያል። ክብ አያሳይም። እና እኛ iconography ያችን የስዕላቶቻችን representation ናቸው፣ ተምሳሌት ናቸው፣ መስኮቶቻችን ናቸው። ልክ በመስኮት ከፍታችሁ ሰፊውን ነገር እንደምታየው እነዚህ በቅዱሳት ስዕላት ውስጥ ደግሞ በጥቂቱ በዛ በሚታየው ስዕል የስዕሉን ባለቤት አንክሮ ተዘክሮ እየሰጠን የምናስተውልበት ነው ማለት ነው። እና ቃለ ሕይወት ያሰማልን ዮሐድዬ። ይሄ እንግዲህ የስላሴን ነው። እያንዳንዱን ቅዱሳት ስዕላት ብናወጣ የነገረ ስቅለቱን ብናይ፣ የነገረ ትንሣኤውን ብናይ፣ የስደቱን ብናይ፣ የነገረ ልደቱን ብናይ በቤተልሔም የነበረው okay፣ ይሄ ሁሉ የነ እስጢፋኖስ መወገር የነ ጳውሎስ ባለፈው ምናለ መሰለ አንዱ ዮሐድዬ ታውቃለህ፣ የጴጥሮስ ጳውሎስ ስዕላችን ላይ ጴጥሮስ መስቀል ዘግዝቆ ይዟል፣ ጳውሎስ ደግሞ ሰይፍ ይዟል አይደል? እና ምን ይልልሃል? እነዚህ ኦርቶዶክሶች እንዲያው የማያፍሩ ይኸው መስቀልን ዘቀዘቁ፣ ይኸው መስቀል ዘቅዝቀው ስለው ይኸው ደግሞ ሰይፍ ሊያዝ የሚገባው መልአክ ሲሆን ይኸው ጳውሎስ ብሎ ሰይፍ አስይዘው፣ እስቲ ጳውሎስ መቼ ነው ደግሞ በሰይፍ የተዋጋው? እንዲያው ይሄን በቃ ሁሌም እነሱ ሳኦልን ነው የሚያስቡት። ሳኦል እያለ በነበረበት ጊዜ እንደዛ በቃ የሚገድል የሚቆርጥ ይኸው ይገርማሉ እኮ ኦርቶዶክሶች አለ። Imagine እንግዲህ እንዴት እንደሆነ ዮሐድ ይሄ ሰው እንግዲህ ተምሬያለሁ ዲያቆን ነበርኩ ምናምን ነበርኩ የሚል ሰው ነው። እና የጴጥሮስ ጳውሎስ ለምን እንኳን ያ ቅዱስ ጴጥሮስ የያዘው መስቀል የተዘቀዘቀ ለምን እንደሆነ ጳውሎስ ለምን ሰይፉን እንደያዘ እንኳን አይረዱትም ፕሮቴስታንት ወንድሞቻችን። እና ትናንትም ይህን ሳሳያችሁ ነበረ። የጳውሎስ መስቀሉን ዘቅዝቆ ቢያዙ እንደ ጌታዬ ቀጥ አርጋችሁ ልክ ጌታዬ በተሰቀለበት እኩል እኔ አይገባኝም ልሰቀል፣ ስለዚህ እኔን ዘቅዝቃችሁ ስቀሉኝ ብሎ በሰማዕትነት እንዳረፈ ለማሳየት ስለዚህ ያችን መስቀሉን ተዘቅዝቆ ታያላችሁ። ለምን ዘቅዝቃችሁ ስቀሉኝ ስላለ አይገባኝም ስላለ ሰማዕትነቱ የተቀበለው በዛ መልክ ስለሆነ፣ ቅዱስ ጳውሎስ ደግሞ አንገቱን ተቀልቶ ወይም ተከልሎ ይላል በግዕዙ ተከልሎ በሰይፍ ተከለለ እንላለን። በሰይፍ ተከልሎ ሰማዕትን የተቀበለበት እንደሆነ ቅዱስ ጳውሎስ። ስለዚህ በእጁ ደግሞ ሰይፍ ይዛል። አይታችሁ ከሆነ ብዙ ጊዜ ሰማዕታት ሰማዕትን የተቀበሉበትን ነገር በእጃቸው ተይዘው ታያላችሁ ወይ አጠገባቸው። ለምሳሌ እስጢፋኖስ ድንጋይ በዙሪያ ሆኖ ታያላችሁ፣ በድንጋይ መወገሩን ለማሳየት ወይ በድንጋይ ሲወግሩ ታያላችሁ። እና ይሄ ሁሉ ነገር ማስተማሪያ ነው፣ መግለጫ ነው፣ ትምህርትን ማጽኛ ነው ለማለት ነው። ዮሐድዬ ቃሎት ያሰማልን። በጣም በጣም እግዚአብሔር ይስጥልን።
ዲያቆን የእርስዎን ቃለ ሕይወት ያሰማል።
መንገድ ላይ ሆኜ ነው ይቅርታ፣ እሺ ዝም ያልኩት። አብርሽ አንተ በስዕላት ላይ የምታነሳቸው ጥያቄዎች ካሉ የአንተን ጥያቄ እንቀበል።
እሺ።
መንገድ ላይ ስለሆንኩ ነው። ዮሐዴ ወይ ያሬዶ ከተመቻችሁ please።
እሺ፣ ሰላም ብያለሁ።
ዮሐድዬ አለ። እኔ ትንሽ ደቂቃ ነው የሚቆየው እኔ ጋር ሌሊት ስለሆነ። ሰላም ወንድማችን።
እሺ፣ አንድ ቃል ላንብብና ምናልባት በሱ ላይ ትንሽ እንወያይ።
እምነት የት ነው ወንድም አለም?
እኔ ሙሉ ወንጌል ቤተክርስቲያን ያደግኩት።
Okay፣ እዛው ነህ ማለት ነው ወይስ ያደግኩት የለም አሁን እዛው ነህ?
አይ አሁንም እዛው ነኝ።
እዛው ነህ። Okay።
ቤተክርስቲያን ነው ያለሁት።
Okay። አሁን ባስረዳነው ላይ ጥያቄ ዮሐድዬ ባስተማረን ላይ ጥያቄ ተቃውሞ አለ? መጀመሪያ
ምንም ተቃውሞ የለኝም። አይ አንድ ነገር መጨመር የምፈልገው ምናልባት እቺ የክቧ ጉዳይ አሁን ለምሳሌ እናንተ ባስረዳችሁት መንገድ የተወሰነ እግዚአብሔርን ቃል ለሚያውቅ ሰው ይሆናል። ነገር ግን ለእስልምና እምነት ተከታዮች ወይ ደግሞ እግዚአብሔር አለን ብሎ ለማያምን ሰው ምን የሆነ ቀለል ያለ ማስረጃ አይነት ለማሳየት በሚል የተፈጠረ ነገር ነው እንጂ ማለት የተወሰነ የምጠቀመው ስለነበር ችግሩ ስላልገባኝ ነው። ማለት ሶስት ክብ ሶስት person ን ይገልጻል፣ የተለያዩ አካላት። ነገር ግን አንድ የሚያደርጋቸው ነገር ቅድም መሀል ላይ ክብ ምናምን ያላት ነገር ደግሞ ያኛው ልጅ መለኮትነት በመለኮትነት አንድ መሆናቸውን ለማሳየት ምናምን ነው። ምናልባት የሚመጥን ነው ወይ አይደለም። ነገር ግን ቀለል ባለ መንገድ ለማስረዳት አንጻር ጊዜንም ተጠቅሜ ስለማውቅ ነኝ። ማለት ትናንትና ነገ ወይም past የ future እንደምንለው ማለት ነው። እነሱ ሶስቱ የተለያየ ናቸው። ነገር ግን ጊዜ አንድ ነው። እንዲህ አይነት ማስረጃዎች ስለሆኑ ነው እንጂ ምናልባት ያው የክቡን ጉዳይ ተረዱት ብዙ ስህተት ቢኖርበት።
ዮሐዴ።
ምናምን እንጂ መጀመሪያ ሶስት ክብ ምናምን አድርጎ መሳሉ አይ ሶስት መለኮት ወይም ሶስት አምላክ አያስብልም ብሎ ተረድቶ ሶስት አካላት አብ ወልድ መንፈስ ቅዱስ መሆናቸው የሚያሳየው የኛ የቅድስት ሥላሴ ስዕል ግን አይ ሶስት አምላክ ነው የሚያስብለው ብሎ ለመቃወም የመጣበት መንገድ ልክ ስላልሆነ ነው። መጀመሪያ አንድ እንደዛ ብዬ የተናገርኩበት ዋነኛ ምክንያት። ሲቀጥል ግን ስላሴን በሶስት ክብ እንዲህ አድርገህ ከምትስላቸው መጽሐፍ ቅዱሳዊ መሰረት ባለው እግዚአብሔርም ሊገልጽልን በሚችለው፣ okay፣ ከክብ በላይ by the way ሰውነት የሚለውን ይገልጻል። Okay፣ ማለት እግዚአብሔርን ለመግለጽ ክብ ከተጠቀምክ እንዴ ከሁሉም ፍጥረታት የበለጠ ክብር ያለው እኮ ማለት physically body በ body ደረጃ ሰውን አይመስልም እግዚአብሔር። ትክክል። ይሄ body እያልኩኝ አይደለም፣ ግን በአርአያውና በአምሳሉ የፈጠረው የሰው ልጅን ነው። እሺ፣ በአርአያውና በአምሳሉ የፈጠረው የሰው ልጅን ነው። So በሰው ሰው የሚመስል መልክ ሆኖ ራሱ እግዚአብሔር ራሱን ገልጧል። ሲቀጥል ደግሞ እንደዛ አድርገን መሳላችን ሶስት አምላክ የሚያስብል በፍጹም አይደለም። ምክንያቱም ማብራሪያ አለው፣ ማብራሪያ አለው። Okay፣ ሶስት የተለያዩ አምላኮች እንዳትልም ስዕሉ በደንብ የሚገልጽ ስለሆነ በተለይ ማንበብ ለማይችሉ፣ okay፣ እንደውም ዮሐንስ ዘደማስቆ ምን ይላል? "They are the languages of the illiterates" ይላል። Okay፣ ማንበብ ለማይችሉ ቋንቋቸው ነው ስዕል ይላል። ማንበብ ለማይችሉ ቋንቋቸው ነው። ሰው ያንን ስዕል በመመልከት ራሱ ሊገምት አይችልም። Actually ወይም ምን ለማስተላለፍ ነው የሚለው ጥያቄ ይፈጥራል። ስዕሉ ራሱ በ naturally እንድትገምት ራሱ አያደርግም። Okay፣ ምን ለማለት ምን ለማሳየት ተሳሉ የሚለውን ወደ ጥያቄ ሊመራ ይችላል እንጂ እንድትገምት ራሱ የሚያደርግ ስዕል አይደለም።
ምክንያቱ ተመሳሳይ መልክ ነው ያላቸው፣ ተመሳሳይ ቁመት፣ okay፣ መልካቸው ሳይለያይ፣ ነገር ግን ሶስት አካላት ለምን ተደረጉ የሚለውን ራሱ የቻለ ጥያቄ የሚፈጥር ሊሆን ይችላል እንጂ ገምተህ ሶስት አምላክ ምናምን የሚያስብል አይደለም አሳሳሉ ራሱ by nature ማለት። ሲቀጥል ግን ምን ይላል መሰለ እዛው ቀጥሎ John of Damascus፣ አንድ ሰው ማለት ነው ማንበብ እና መጻፍ ካልተማረ ወይም ካልተረዳ በስተቀር ስዕላት የሚመለከታቸው ማለት ጽሁፍ ራሱ ለምሳሌ መጽሐፍ ቅዱስ ላልተማረ ሰው ምንድነው sense የሚሰጥ ነገር ሊኖረው ይችላል ወይም መልእክቱ ሊረዳው ይችላል? በቃ ቅርጾቹን ብቻ ነው ሊመለከታቸው የሚችለው። ሀሳቡን አንብቦ ምናምን መረዳት አይችልም አይደል? ልክ እንደዚያው ስዕላቶቹ እንደዚያ ናቸው። ላልተማረ ሰው meaning ኡ ላልገባ ሰው በቃ ልክ አንድ መጻፍና ማንበብ የማይችል ሰው መጽሐፉ ላይ ያሉ letter ኦች ምንም sense እንደማይሰጡት ሁሉ ስዕሉን ላልተረዳ ሰው ወይም ደግሞ መልእክቱን ላልተረዳ ሰውም እንደዛ ነው ሊሆን የሚችለው። ስለዚህ ምንድነው ማድረግ ያለበት? የስዕሉ meaning ወይም ደግሞ ስዕሉ የያዘውን መልእክት የሚያውቁ ሰዎችን መጠየቅ፣ ለምን ተሳሉ ብሎ ወደ መረዳት መቅረብ እንጂ ሌላ ፍልስፍና ምናምን አያስፈልገውም። አሁን ይሄ አንድ መጽሐፍ ያልተማረ ሰው ስላልተረዳው አይ በቃ አያስፈልግም፣ መጽሐፉ በጭራሽ አስፈላጊ አይደለም ሊል አይችልም። እንዴት ሊል ይችላል? እርሱ ማንበብና መረዳት ስላልቻለ ስለዚህ መጽሐፍ ቅዱስ ራሱ አስፈላጊ አይደለም ሊባል ይችላል? አይችልም። ልክ እንደዚያ ቅዱሳት ስዕላት ማንበብ እና መጻፍ ለማይችሉ ቋንቋቸው ነው እና ይማሩበታል። የመጽሐፍ ቅዱሱ ሀሳብ በሚገባ ያዩበታል ማለት ነው፣ ይማሩበታል። ሰው ከዛ አንጻር የተሻለው ማለት እግዚአብሔርን ሊገልጸው የሚችል ቋንቋም ስዕልም በነገራችን ላይ በዓለም ላይ የለም። Okay፣ ምክንያቱ ማን ልበላቸው ሲባል እኔ እኔ ነኝ ብሎ እግዚአብሔር ራሱ ስለተናገረ ማለት ነው። Specially ባህሪውን ሊገልጽ ምንም የሚገልጽ ምንም አይነት ነገር የለም። Okay፣ ለእኛ በምንችለው በሚመጥነን ልክ እግዚአብሔር ውርድ ብሎ የሚገልጽልን ምንድን ነው? እኛ እንድንረዳው እንድናውቀው ነው አይደል? ለዛ ነው እግዚአብሔርም በተቻለ መጠን መረዳት እንድንችል ነው ቅዱሳት ስዕላት የሚያግዙ። Okay፣ ወደ የመጽሐፍ ቅዱስ ሀሳብ ወደ መረዳት ከፍ እንድንል ነው ቅዱሳት ስዕላትም ቅዱሳት መጻሕፍትም የሚያስፈልጉት እንጂ መጽሐፍ ቅዱስም ወይም ደግሞ የሆነ ስዕልም perfectly እግዚአብሔርን ይገልጻል ተብሎ የሚነገርለት ቋንቋም ስዕልም በፍጹም የለም። ግን በገለጠልን ልክ እግዚአብሔር ማወቅ በምንችለው ልክ ሊያግዙናል፣ ይረዱናል። እግዚአብሔር ወደ ማወቅ ደረጃ ከፍ ያደርጉናል ከማለት እንጂ perfectly እግዚአብሔር ይሄን ይመስላል፣ okay እግዚአብሔር ይሄንን ነው እያልን አይደለም። እንኳን እግዚአብሔርን ይቅርና መልአክ እንኳን ሲሳል መልአኩ ይሄን ይመስላል እያልን አይደለም። በጭራሽ መልአኩ አይመስል እንኳን መልአክ ይቅርና ቅዱሳን ሰዎች እንኳን በቤተ ክርስቲያናችን ሲሳሉ መልካቸው ይሄን ይመስላል ብላ ስላ አታውቅም በቤተ ክርስቲያናችን። Okay፣ ቅዱሳን ሰዎች ይሄን ይመስላሉ፣ እመቤታችን ይሄን ትመስላለች ብለን አናውቅም። በነገራችን ላይ መልኳ ይሄን ይመስላል መልክ ለማሳየት አይደለም ቅዱሳት ስዕላት የሚሳሉ ወይም ደግሞ መልካቸው እንድናውቃቸው አይደለም የሚሳሉ። ታዲያ በምንድን ነው የሚታወቁት? ቅዱሳን ሰዎችም ቅዱሳን መላእክትም እግዚአብሔርም በስራ ወይም ደግሞ እግዚአብሔር በ energy በኩል፣ okay፣ መላእክትም በመገለጣቸው በኩል ቅዱሳንም በስራቸው በኩል ነው የሚገለጡት። ለዛ ነው ቅዱስ ገብርኤል ሲሳል አሁን ሶስቱ ደቂቅን ሲያወጣቸው ከታየ ቅዱስ ገብርኤል ይባላል እንጂ መልኩን ባሳየ በየቦታው ማለት በየቤተ ክርስቲያኑ የተለያየ ነው መልካቸው። ማለት እንደየ ባህላቸው መልኩን ሊስሉት ይችላሉ። ግን ዋናው መልእክቱ ግን ሊቀይሩ አይችሉም። የመልእክቱ ዋና ሀሳብ ግን ሊቀየር አይችልም ማለት ነው። For example እዚህ አጋጣሚ ፊት ለፊት ያሉ አንድ ስዕሎች ላሳይና እኔም አጋጣሚ ልወጣ ስለሆነ የሆነ ቦታ ማለት እዚህ ጋር አሁን ይሄ ስዕልና ይሄ ስዕል በመልክ የሚመሳሰሉ አይደለም። Actually ይሄ ጠቆር ይላል ምናምን፣ okay፣ የፊት ቅርጻቸው ምናምን ሊለያይ ይችላል በመልክ ደረጃ አይተው ከሆነ ይሄን፣ okay፣ ይሄን ከዚህ ጋር እና ደግሞ እዚህ ጋርም ይኸው የእመቤታችን ሶስት ስዕላት አሉ። ይሄኛው በመልክም okay የተለያዩ ሊሆኑ ይችላል መልካቸው ማለት። እኛ ክርስቲያኖች ፊት መልክ ላይ ምንም እንትን concern የለንም። Okay፣ አሳሳሉ more focus የሚደረገው ስራው፣ okay፣ ክርስቶስን ያቀፈች የክርስቶስ እናት የሆነች፣ okay፣ አለባበሷ ድንግል ማርያም እንዲህ ትለብስ ነበር ለማለት ነው። እንዲህ ልብስ ራሱ የምንሰራው ሰማያዊ በቀይ ነበር የምትለብሰው ማለት ነው? በፍጹም አይደለም፣ አይደለም። በነገራችን ላይ እንዲህ ትለብስ ነበር ለማለት አይደለም። ይሄን አሳሳል ራሱ የሚሳለው ሰማያዊ color መሆኑ ራሱ የቻለ ትርጉም አለው። ይሄ የውስጥ ቀይ መሆኑ ራሱ የቻለ ትርጉም አለው። ትክክል እመቤታችን ቀይ መሆኗ፣ ይሄ ውስጥ ያለው ቀይ ልብስ መሆኑ ምንድነው ትርጉሙ? Of course ኃይለ አርያማዊት አይደለችም፣ ከሰማይ የመጣች አይደለችም። እንደኛ ስጋዊ ደማዊ ነች፣ ወይም ደግሞ ከአባትና እናት የተወለደች ነች ማለት ነው። ስጋዊ ነች። ግን ህይወቷ ግን ምንድነው? ሰማያዊ ነው። Okay፣ ህይወቷ ግን ለዛ ነው ህይወቷ ሙሉ ስታንጸባርቅ የነበረው ግን ወይም ደግሞ በምድር ላይ የነበረ ህይወት ግን of course ሰማያዊ ነው የሚለውን ለማጠየቅ እንዲህ በሰማያዊ ትልቁ በውጭ በኩል ከውስጥ ደግሞ ስጋ። Okay፣ ምንም ከአባትና እናት ብትወለድም ህይወቷ ግን ሰማያዊ ህይወት ነው፣ ቅድስናዋ ሰማያዊ ነው ለማለት ነው። ኮከቦች አሉ ምናምን የራሱ የሆነ ትርጓሜ አለው። እሺ፣ ልብስ ራሱ ሲሳል እንኳን መልክ ይቅርና ማለት ልክ እዚህም እንደምትመለከተው ይኸው ሰማያዊ ቀይ ተደርጎ ይሳላል። ትርጉም አለው። የጌታችን የውስጡ በነጭ ይደረጋል። Okay፣ በውጭም በውስጥም ሊደረግ ይችላል። ነጭ በነጭ ልብስ ነው ብዙ ጊዜ የሚሳለው ጌታችን። Okay፣ ቀይና ነጭ ሊሆን ይችላል፣ ወይም ደግሞ እንደዚህም ሊሆን ይችላል። እዚህ ጋርም እንደምታየው ነጭ በቀይ ይሆናል። ፍጹም ሰውነትን መያዙ ከዛ ደግሞ ንጹሐ መለኮት፣ okay፣ መለኮታዊ ባህሪ ያለው እንደሆነ፣ ንጹሐ ባህሪ እንደሆነ፣ okay፣ መለኮት እንደሆነ ለማጠየቅ ነጭ በቀይ ወይም ደግሞ ሰውነቱ ፍጹም ሰው ፍጹም አምላክ ነው ለማለት፣ okay፣ ፍጹም መለኮታዊ አምላክ ነው፣ ከዘላለም የነበረ ፍጹም አምላክ ነው የሚለውን ለማጠየቅ ነጭ ልብስ ይደረግበታል። So ከዚህ አንጻር ስዕላት ራሱ መልክን ለማሳየት በፍጹም አይሳሉም በቤተ ክርስቲያናችን። Okay፣ መልክን ለማሳየት አይሳሉም። ይህን ለማለት ነው። I think ደግሞ ይጨምሩልህና
እንቀበለውና ዮሐድዬ እኔም ልወጣ ስለሆነ ያው መተኛት ስላለብኝ አንተ በቃ ሁለታችንም አንደኛው ጨርሰን እንውጣና ጥያቄውን እንስማው። ቃሎት ያሰማልን። ግን ዮሐድዬ እግዚአብሔር ይስጥልን። ወንድማችን ጥያቄ ናቅርብ።
በቃ አሁንም እርሶ ይቀጥሉ ላይ ይሁን ወንድም ኤቢ ቀጥል።
በመጀመሪያ በጣም እሺ፣ አመሰግናለሁ። በእውነት በጣም ከቅድም ጀምሮ ብዙ ነገሮችን ተምሬበታለሁ። አሁን ትንሽ ምናልባት ጥያቄ ሊሆንብኝ የሚችለው ነገር አንደኛ ማለት ከእምነትም ጋር ላያያዝ ይችላል። Just የራሴ የመጽሐፍ ቅዱስ ጥያቄ ነው የሚሆነው። እግዚአብሔር አምላክን ማንም ያየው የለም ሲልና ከዛም በኋላ ዳንኤል መጽሐፍ ላይ ያየነውንና ኢሳያስ ምዕራፍ 6 ላይ ያየነው ጥቅስ ከዚህ በፊት ጥያቄ ስለሚሆንብኝ ነው። ማለት contradiction ይሆናል ወይስ?
እግዚአብሔርን በማንም ያየው የለም ብሎ ግን ደግሞ ዳንኤል ደግሞ ከፍ ባለ ዙፋን እንዲህ እንዲህ የሚለው ቅድም ዮሐድ የጠቀሰልን ጥቅሶች አሉ። እኛ በባህሪው እግዚአብሔርን ማንም ሊያየው የሚችል የለም። እንኳን እግዚአብሔርን አይደለም መላእክት እንኳን ወደእኛ ሲመጡ በባህሪያቸው አይደለም የሚገለጡት። እኛም በሚመጥን እኛ በምንረዳው ማንነት ነው የሚመጡት። በባህሪያቸው ቢመጡማ ፊታቸው መቆም አትችልም አይደል? ምክንያቱም ብርሃናዊ ናቸው። እዚህ ራዕየ ዮሐንስ ምዕራፍ 18 ቁጥር 1 ላይ ታላቅ ስልጣን ምድር በራች ይላል። አየው፣ አሁን መልአክ አንተ እኛ ጋር ሲገለጡ በባህሪያቸው ቢገለጡ ፊታቸው መቆም እንችላለን ስታስበው? አንችልም እኮ። ግን ወደ በመጽሐፍ ቅዱስ ደጋግመህ ስታይ ለሰዎች በሚመጥን ሰዎች ሊያዩ በሚችሉ ሰዎች ሊቋቋሙት በሚችሉት መልክና ሁኔታ ይገለጣሉ። ለምን? ሰዎች ያንን ብቻ የእኛ በባህሪያችን ያንን መቋቋም የሚችል ባህሪ ስላለን ማለት ነው። እግዚአብሔር ደግሞ አስበው መላእክት እነ ሚካኤል እነ ገብርኤል እንደዚህ ከሆኑ አንዱ መልአክ ሲበራ ምድር ሁሉ የምትበራ ከሆነ እንግዲህ እግዚአብሔርማ በባህሪው ብርሃን የሆነ እውነተኛ ብርሃን የሆነ እውነተኛ የጽድቅ ፀሐይ የሆነ እርሱ ብርሃንነቱ የእውነተኛ ብርሃን ዮሐንስ ወንጌል እንደተባለው እርሱ በብርሃኑ መላእክት ጌታን መቼ አዩት ይመስላል? መላእክት ጌታን መቼ አዩት ይመስላል?
ቅድም ነው ይሄንን በስንት ሰዓት የተማርኩት በስጋ ሲገለጥ።
በቤተልሔም አይደለ?
አየህ፣ በቤተልሔም እኮ ነው ያዩት ጌታችን ኢየሱስ ክርስቶስን። ምክንያቱም እዚህ ኢሳይያስ ስታነብ ስድስት ክንፍ አላቸው ይላል አይደለ? በሁለት ክንፋቸው ይበራሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ ይላል። በሁለት ክንፋቸው ደግሞ ምናቸው ይሸፍናሉ ይላል? ፊታቸውን ይሸፍናሉ። አየው፣ ለምን ፊታቸውን የሚሸፍኑ ይመስላል?
መልኩን እንዳያዩ።
እግዚአብሔር በባህሪው አዎ። እና መቆም አይችሉም። አየህ፣ ግን በስጋ ሲገለጥ ግን የማይታየው ሲታይ፣ የማይገለጠው ሲገለጥ፣ ዘመን የማይቆጠርለት ዘመን ሲቆጠርለት፣ በሁሉ የሞላው በጠባብ ደረት ሲወሰን፣ የዛን ሰዓት መላእክትም እኛም እኮ አየነው እግዚአብሔር ከኛ ጋር ሆነ፣ አብረን በላን ጠጣን እኮ አልን አይደል? ስለዚህ እግዚአብሔርን ማንም ያየው የለም የለም። አዎ በባህሪው ማንም ያለው የለም። ግን እርሱ በፈቀደው ግን ለወዳጆቹ ግን ራሱን ይገልጣል። እርሱ በፈቀደው መንገድ ለወዳጆቹ እግዚአብሔር ራሱን ይገልጣል። ለምሳሌ ቅድም እንዳየነው እግዚአብሔርን በረጅም ዙፋን ከፍ ባለ ዙፋን ላይ ተቀምጦ አየሁት ብሎ እንደተናገረው ማለት ነው። አየው። ስለዚህ በባህሪው አይደለም የተገለጠው፣ እርሱ በወደደው መልኩ በዛ መልክ እግዚአብሔር ለምሳሌ መንፈስ ቅዱስ በርግብ አምሳል ተገለጠ እናል አይደለ? አይደል? መንፈስ ቅዱስ በርግብ አምሳል ወረደ፣ መንፈስ ቅዱስ ደግሞ በእሳት አምሳልም ወረደ እናል አይደል? አየህ፣ አሁን አምሳል የሚለውን ነገር አየሁ አይደለ? አምሳል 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 የሚል ነገር ቅጥያ አለው። ለምን ቢባል በባህሪው ቢሆንማ ኖሮ ማን resist አድርጎ ይቆማል አይደል? በአምሳል ተገለጠ። ኢየሱስ ክርስቶስ ሰው ሆኖ ስለተገለጠ አይደለ የባሪያን መልክ ያዘ የተባለው? አየህ፣ ስለዚህ በባህሪው ክርስቶስን እንኳን በባህሪው አላየነውም። አስተውል። ባለፈው ያከበርነው ደብረ ታቦር ላይ፣ ደብረ ታቦር ማቴዎስ ወንጌል ያለው ማለት ነው። ማቴዎስ ወንጌል ላይ ስታነበው ፊቱም ተለወጠ አይደለም የሚለው? ፊቱም ተለወጠ፣ ነጭ ልክ ብርሃን ሆነ። እችን እንዲሁም ትንሿን ትንሿን ፍንጣቂውን ነው ክብሩን ያሳያቸው። የሚገርም ትንሿን የዛን ሰዓት ራሱ መቆም ቻሉ አልቻሉም እኮ ታውቃለህ። እንዲሁም ፈርተው ደንግጠው ይላል። እንዲሁም በጣም ተደናግጠው ግራ ገብቷቸው ነበረ በጴጥሮስ ያዕቆብና ዮሐንስ። አየው ፊቱ ተለወጠ በአንዴ በብርሃን ሆነ ሲል የችን ትንሿን ክብሩ ነጸብራቁን አሳያቸው። የሚገርም ያቺ እንኳን እንዴት እንዳስነገጣቸው አይተሃል። እና እግዚአብሔርን ማንም ያዩ የለም የለም። አዎ በባህሪው ማለት ነው። ግን በባህሪው በመለኮት ባህሪው ማናችንም ልናየው አንችልም፣ ወደፊትም አናየውም። ግን እግዚአብሔር ተገለጠ እግዚአብሔር አየነው ስንል ባህሪውን አየን እያልን አይደለም። አሁን ቅድም ስናገር ነበረ ዮሐድዬ ስላሴን ይሄን ስዕል ሲያሳየን ቅዱስ ስዕል ሲያሳየን ባህሪውን አይደለም የሳልነው። አየህ ባህሪው እንዴት እንስለዋለን? የሳልነው ምኑን ነው? እኛ የምንረዳውን ትምህርታችንን ስላሴ በአካል ሶስት፣ ስላሴ በግብር ሶስት፣ ስላሴ በስም ሶስት፣ ደግሞ በስላሴ ዙሪያ ደግሞ አራቱን እንስሶች ይህን ሁሉ ነገሮች ትምህርታችንን ልባችን እያፈለቀ ከአንደበታችን ቃላት እየተገጣጠመ የሚቀመጠውን ትምህርታችንን ደግሞ በስዕል መልክ ደግሞ ማንበብ ለማይችሉ አይተው እንዲረዱ። አሁን አንተ ወደ ኦርቶዶክስ ቤተክርስቲያን ብትመጣ ገና ከበር ልክ ወደ መቅደሱ ስገባ ከዘፍጥረት ጀምሮ እስከ ራእይ ድረስ በስዕል መልክ ተሰብከህ ትወጣለህ። እንዳለ ከዘፍጥረት ጀምሮ እስከ ራእይ ድረስ ነው የምለው። ይሄ ሁሉ አለ። አየህ እና ባህሪውና ባህሪው አይታይም ባጭሩ። በዚህ መልኩ ያዘው።
እሺ፣ አመሰግናለሁ።
ዮሐድዬ የሚጨምር ነገር ካለ ጨምርልህ። ዮሐድዬ የሚጨምር ነገር ካለ ጨምርለት።
አይ ዲያቆን፣ እኔ እንኳን አሁን I think መንገድ ላይ ወጥቻለሁ። ምን እንግሊዘኛ ትችላለህ እንዴ ወንድማችን ኤቢ? ወይም ደግሞ አማርኛም አለ actually። ይሄ የዮሐንስ ወንጌል ምዕራፍ 1 ከቁጥር 18 እግዚአብሔርን ያየው አንድ ስንኳን የለም የሚለው ቅዱስ ዮሐንስ አፈወርቅ በደንብ አሪፍ አድርጎ ያብራራዋል። ምንድን ነው ማለት ኢሳያስም አየሁት ይላል፣ ዳንኤልም አየሁት ይላል፣ ያዕቆብ ጭራሽ ከእግዚአብሔር ጋር ታገልኩ ይላል። አሁን ደግሞ መጽሐፍ ቅዱስ ምን ይላል? እንደውም እግዚአብሔርን አይቻለሁና እሞታለሁ ብለውም እነ የጌዲ እንትና አይደል አይቻለሁና እሞታለሁ ብለው ተናገሩ አይደል? ደግሞ እግዚአብሔርን ያየው አንድ ሰው እንኳን የለም ተብሎ ተጻፈ። ይሄ ሁለቱም የሚጋጭ ነው አይጋጭም? ስለዚህ አየሁት ያሉት ከምን አንጻር ነው? እግዚአብሔርን ያየው አንድ ስንኳን የለምስ የተባለው ከምን አንጻር ነው የሚለው ቅዱስ ዮሐንስ አፈወርቅ ዮሐንስ 1:18 አሪፍ አድርጎ አብራርቶታል እና እሱን እንድታነበው ብዬ ነው። ድምፅ አለ። በቃ ቀጥሉ።
እሺ ብዬ ዮሐንስ አፈወርቅን ወይስ እንላክልህ?
እሺ።
ችግር የለውም፣ ላኩልኝና አነበዋለሁ።
በቃ follow ላርግሽ።
ይረዳኛል።
እንዲሁም iconography ራሱ አሳያለሁ። በቀደመችው ቤተክርስቲያን iconography እንዴት እንደነበረ፣ የስዕላት ራሱ ጥንተ ታሪካቸው፣ መጽሐፍ ቅዱሳዊ ቅዱስ ትውፊታዊ ታሪኮች፣ በተለይ ይሄ በ catacomb የቤተክርስቲያን መከራ የስደት ዘመን ትዝ ይልሃል አይደለ? እና በዛ ጊዜ ብዙዎቹ ታስረው ነበረ ታውቃለህ። ብዙዎቹ እነ ጳውሎስ ሌሎቹ ሙሉ በታሰሩበት እስር ቤቶች የተለያዩ አባቶቻችን ከኋላም ደግሞ የታሰሩት በየእስር ቤቶቻቸው የሚገርም በጣም ብዙ ስዕላት ተገኝተዋል። ግድግዳ ላይ የተሳሉ ማለት ነው። አንደኛው ወንጌል ከሚያስተላልፉበት ውስጥ አንደኛው እሱ ነበረ። ይሄም በቅርብ ጊዜ ደግሞ by the way ቱርክ ውስጥ፣ no፣ ቱርክ ዱባይ፣ አሁን በቅርቡ ዱባይ ውስጥ የተገኘውን መስቀል አይተዋል። ከ1400 ዘመን በፊት የነበረ መስቀል እሱን አይተዋል።
እሱን አላየሁም። አይ፣ አላየሁም እሱን።
ቆይ ላሳየህ አንዴ፣ ቆይ አንዴ ጠብቀኝ።
እሺ።
ይቅርታ። እሺ ላሳየህ። I think ብዙ ሳየው ይመስለኛል፣ ግን እስቲ ቆይ post ስለማደርገው maybe ቆይ ትልቁ ላይ ልሁንና የዋድዬ ይቅርታ በጣም። እሺ። ይኸውልህ ይኸውን የማሳይህ ዱባይ ውስጥ የተገኘ 1400 ዘመን የሞላው መስቀል ነው።
Okay፣ አይታይም አባቴ። እሺ።
Holy moly. Wow. On the sun-scorched sands of Sir Bani Yas Island, a remarkable discovery has been made. Here, about 170 kilometers southwest of Abu Dhabi, archaeologists have unearthed an ancient Christian cross that may have been hidden for centuries beneath the earth.
We saw this flat object lying here made of plaster. Now, as you see, there is a plaster lining in this wall, so finding pieces of plaster is not unusual. But this particular one, and again I will show you, had these finger marks running all over it. About this size with these finger marks. And we thought that looks really cool, you know, you can see the traces of someone actually working on it.
አየው።
Holy moly. Wow. On the sun-scorched sands of Sir
Found in the dispersed monastery as opposed to the church itself. So it's a really exciting find.
از آیات Morati.
እና ቆይ እንትን ሲሉ ሲያብራሩት ላሳየ ምን ምን represent እንደሚያደርግ።
Find pottery.
ልክ አሁን ዮሐድዬ ሲያስተምረን ስዕላቶቹ represent የሚያደርጉትን ስማ።
Hinting at a unique fusion of regional and religious culture.
Kind of shape with the indents here at the ends, that's very typical. Likewise, these dots, which symbolize the blood of Christ.
አየው እዚህ ጋር dot ኦቹ ክብ ክብ ክቦቹ የክርስቶስን ችንካርና የደሙን ምልክቶች የሚያሳዩ representation ናቸው ትላለች።
Likely, and you will see there are miniature crosses set within them. Now, this is the first time that evidence of Christianity, firm evidence of Christianity, has been found in the dispersed monastery as opposed to the church itself. So it's a really exciting find.
That I'm uncovering a new
Now, this season's dig focused on courtyard structures north of the church site, and it's the first time that Christian artifacts have been found outside the church complex itself. Pottery, glass, and other fragments have also been recovered. Scientific testing is underway, with more excavations planned to uncover the site's deeper story.
But because as we're excavating, we chipped a piece off, you can see this clean break here. That gives us. So normally on archaeological sites, you mostly find pottery, glass is quite rare.
Or even perhaps served as a retreat for wealth.
Is really that it points to how rich and varied the history of the Abu Dhabi Emirate has been. We have a huge variety of archaeological sites which were not just existing but were clearly flourishing.
አየው፣ ይህ አሁን 1400 ዓመት የሞላው፣ ከ1400 በላይ የሆነ የተገኘ አርኪኦሎጂ አሁን በቅርቡ ያገኙት ነው። አሁን ምንድን ነው ይሄ የሚያሳየህ? አየው፣ በጥንታዊ ጊዜ እንኳን እንደዚህ ስዕላትን በድንጋይ ላይ እየቀረጹ፣ በግድግዳ ላይ እየቀረጹ ከትውልድ ትውልድ፣ በተለይ ይሄ የካታኮምብ በዋሻ ውስጥ የነበራቸው ህይወት፣ የነበራቸው የመከራ የእስር ዘመን፣ እነዚህ ሁሉ ውስጥ ስዕላትን እየተጠቀሙ ከትውልድ ትውልድ ያሻግሩ ነበር። So ይሄ ሁሉ ታሪክ አለው ማለት iconography ዝም ብሎ የመጣ አይደለም። በኢትዮጵያ ብቻ ምናምን ሳይሆን በጥንታዊቷ ቤተክርስቲያንም የነበረ ነው እና እሱን ታሪኩን ደግሞ share አደርግሃለሁ።
እሺ አባት።
Follow ላድርግህ።
አድርግ ይላለሁ። Follow back መልስና።
እሺ፣ የት ውጭ ነው ያለው ወይስ ኢትዮጵያ ነው ያለው?
አይ፣ ኢትዮጵያ ነኝ ያለሁት፣ እዚሁ ነኝ።
ኢትዮጵያ ካለማ እነ ዮሐድዬንም ዲያቆንንም follow አድርጋቸውና አለ ዮሐድዬ። Okay፣ ዮሐድሻ መንገድ ላይ ነው።
አለው ዲያቆን ይሰማል።
Follow አድርጉት። ኢትዮጵያ ነው ያለው እና
አዎ፣ እሺ። አይ፣ እኔም አደርገዋለሁ።
አዎ፣ ኢትዮጵያ ነው ያለው ስላለ ተገናኙ። ጥሩ መልካም ልብ አለው እና ማገዝ ነው። እሺ ወንድሜ፣ ተጨማሪ ጥያቄ አለው ወንድማችን?
አንዴ ይቅርታ፣ አንዴ።
እሺ፣ ዲያቆን ፈለጋሉ።
ዲያቆን አሉ።
እኔማ አለው ዮሐድዬ፣ ዲያቆን ፈለገ ግን ናቸው እንጂ።
አለው፣ መንገድ እኮ ነው።
መንገድ ሆነ መሰለኝ።
ነው እንዴ? በቃ እኛ almost እየጨረስን ነው። ዲያቆን ፈለገ።
ምን አልከኝ ሬዶ?
እኔና ዮሐድዬ almost ጨርሰናል። ወንድማችን ኤቢን ደግሞ ያገኙት፣ ኢትዮጵያ ነው ያለው፣ ማግኘት ይፈልጋል እናንተ ነው።
እኔ ካናዳ ነው ያለሁት ያሬዶ፣ ዮሐዲ ያግኝ።
ነው እንዴ? ነው እንዴ? እሺ።
ሲያናዳ በል ቀልድ አይጠገብም። እኔማ የእንትን ያሳዩታል ብዬ ነበር እኮ ዲያቆን፣ የአውሳቢስ church history ላይ book 7 I think chapter 18 ምናምን አካባቢ ያለው፣ ምናልባት እስኪ ከቻሉ አንድ ያሳዩ።
እሺ፣ እኔ እኮ እንትን ስላለኝ ነው፣ በውስጥ ላክልኝ detail ኡን ታሪኩን ስላለኝ ነው እንጂ።
እንደዛ ካለማ በቃ ከጥንት ጀምሮም የነበረው የቅዱሳት ስዕላት ታሪክ አሪፍ አድርገን እናሳየዋለን።
በቃ ጥሩ። እሺ ዋድዬ፣ ከፈለክ ላክልኝና አንተ ጋር document ካለ structured የሆነ እኔ group ላይ አስቀምጠዋለሁ። ላክልኝና እዛም ገብቶ ማግኘት ይችላል። እኔ group ላይ ገብታል። ኤቢ የዋድዬም group አለው፣ አኬም group አለው ታውቃለህ። እነ ኢዮባም group አላቸው። እዛ ገብተሃል?
አይ፣ አልገባም። Join አደርጋለሁ። እሺ፣ ችግር የለውም።
በጣም አሪፍ ነው። እዛ ደግሞ እኔ አሁን ለምሳሌ እኔ ላሳየና maybe ረጉድ ኧረ ተው። እሺ፣ ይኸውልህ የኔ ኦርቶዶክስ ተዋሕዶ እንወቅ ይላል። እዚህ ይሄ ብዙ መጽሐፍት አሉልህ። Okay፣ ለምሳሌ ይሄ አንድምታችን ነው፣ ተርጓሚያችን። ይሄ እኔ መዝሙር ነው። Of course። ይኸውልህ እዚህ ጋር አምደ ሃይማኖት በጣም ቆንጆ መጽሐፍ ነው። በጣም ኦርቶዶክስ ልክ እንደ በድሮ ጊዜ መርሆተ ጽድቅ በለው። አምደ ሃይማኖት በጣም የሚገርም መጽሐፍ ነው። በቃ ሙሉ የኦርቶዶክስን ትምህርት የያዘ ነው። ቆንጆ ነው። ኦርቶዶክስ ለመረዳት ከፈለግ እንደ መርሆተ ጽድቅ ነው እኔ እኩል ለማየው። ይሄ ደግሞ ነገረ ማርያም በጥንቷ ቤተክርስቲያን ነው። በጣም ቆንጆ መጽሐፍ ነው። የድንግል ማርያም ዘላለማዊ ድንግልና፣ የድንግል ማርያም የጥንት ትምህርት፣ ከጥንት ጀምሮ የድንግል ማርያም ትምህርቷ ምን ነበረ በቤተክርስቲያን፣ ስለ ድንግል ማርያም ከአባቶች ጭምር እየጠቀሰልን ነው። የዋዲ መጽሐፍ ታውቀዋለህ?
አዎ፣ አውቀዋለሁ። አዎ።
በጣም ቆንጆ መጽሐፍ ነው እና
በጣም አሪፍ ነው። የእንትናም by the way ነገረ ማርያም በጥንቷ ቤተክርስቲያን 1 እና 2 የዶክተር ሮዳስን በጣም አሪፍ መጽሐፍ ነው።
እሱም ቆንጆ ነው። አዎ፣ በጣም እኔ ዶክተር ሮዳስን አላገኘውም። ይሄን ያገኘሁት ግን ይህም ቆንጆ መጽሐፍ ነው፣ ተጠቀምበት በደንብ። ስለ ድንግል ማርያም ብዙ ጊዜ የሚነገረው በቃ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ የሆነ ነገር የምታምን፣ ለምሳሌ አሁን ባለፈው የጾምነው ጾም አለ አይደለ? ትዝ ይልሃል? ፍልሰታ ጾም ብለን እሱ ጾም ዓለም ላይ ያሉ ጠቅላላ የኦሪየንታልም የኢስተርኖችም ሁሉም እንደ ጾሙ ታውቃለህ?
አይ፣ አላውቅም እሱ።
አታውቅም አይደለ? ይኸውልህ አሁን እሱ ጾም ማለት እኛ ብቻ አይደለም፣ ዓለም ላይ ያሉት ኦሪየንታሎችም ኢስተርኖችም የጾሙ ጾም ነው። ላሳይ እሱን። ቆይ እንዲያውም proof ለምን አላሳይም? ዝም ብዬ ከማውራ አንዳንድ ያስኳቸው document ኦች ስለነበሩ ይቀልሃል ለማየት። ቆይ እሺ፣ ይኸውልህ ለምሳሌ እንዲያውም ጭራሽ እንዴት እንኳን አደረሳችሁ ሲባባሉ እንደነበረ ላሳየህ። እርስ በእርሳቸው እንኳን ለዚህ በዓል አደረሰን የተባባሉ ለጾሙ ማለት ነው። አሁን ብዙ ጊዜ የተነገራችሁ ለእናንተ በቃ የሆነ ኢትዮጵያውያኖች ምናምን ብቻ የሚጾሙት ነው የሚመስላችሁ። ላሳይ ላሰማ ወንድም አለ።
Brothers and sisters in the Lord, we begin the season of the Kapentagusto.
ምን ይላል? His Eminence Metropolitan Germanos of San Francisco ይላል እና ስማው።
The 15 days of August, when we prepare for the commemoration of the falling asleep of the Virgin Mary. It is our 2-week period of fasting and prayer. During these 2 weeks, our parishes will offer the service of supplication, the Paraclesis, to the Theotokos. As we know, in the service we call out to the Mother of God and ask for her continual protection over us, to shelter us from the dangers that we face in life.
ይሄ አሁን የግሪክ ኦርቶዶክሶች ናቸው። አየው።
ያየው ነው።
ምን እያሉ ነው? የሁለት ሳምንቱን እንኳን ለሁለት ሳምንቱ ጸሎት ጾም በሰላም አደረሰን፣ የድንግል ማርያም ረፍቷን የምናስብበት ሲሉ ሰማችሁ አይደል?
አዎ።
አዎ፣ okay። ደግሞ ይሄን ደግሞ ላሳየህ። ያው የ Eastern ጠቅላላ የ Eastern ኦርቶዶክሶች ደግሞ ይኸው Fast of Dormition of Theotokos ይላል። አየው።
የሆነበት።
አዎ፣ ይሄ ሁሉ እንግዲህ ይኸውልህ አሁን የኢትዮጵያን ብቻ ናቸው የሚጾሙት ምናምን ተብሎ ሲዋሽ የነበረው ማለት ነው። ይሄም ይኸው ደግሞ okay፣ ይሄንንም ያው the Dormition of Theotokos ይኸው እዚህ ጋር እንዲያውም አየው። አሁን ይሄ ሁሉ በግሪክም በኢስተርንም በኦሪየንታልም ሁሉ ሲጾም የነበረ ጾም መሆኑን ያሳያል። አየው፣ የእመቤታችን ረፍቷና እርገቷ ማለት ነው። አሁን ይሄ Orthodox Church in America ይላል። Mission of Orthodox Church in America ይላል። Local ይላል is the faithful commandment of the Christ going okay የራሳቸውን አቋም ያስቀምጥን ያሉበት ነው። አሁን ይሄ የደሞ የእንትኖችን ደግሞ ላሳየ የኦሪየንታሎች ይኸው ደግሞ የኦሪየንታሎቹ ቅድም ያሳየው የኢስተርኖቹ ይሄ ደግሞ የኦሪየንታሎቹ ነው። ምን ይላል? The fast of the Dormition of the Holy Theotokos አየው።
አዎ፣ ያየው ነው።
አየው ጭራሽ ስዕላቸው አሁን ይሄ የሆነ ኢትዮጵያ የሳለው አይደለም። አየው።
አዎ።
ቅድም ያሳየውክ ይሄም የኢትዮጵያ ስዕል አይደለም። አየው ስዕል ይጠቀማሉ እነሱም ያው አየው።
አዎ።
ስዕል መጠቀም የኢትዮጵያ ብቻ አይደለም፣ በጥንታዊቷ ቤተክርስቲያንም የነበረ ነው። አሁን እዚህ ጋር ብዙ ጊዜ ሰምተህ ይሆናል አይደለ? ልክ እጁን ቆረጠው መልአኩ ድንግል ማርያምን ስጋዋን ይዘው ሲወስዱ አውርዶ ጎትቶ ሊጥለው ሲል መልአኩ እጁን ቆረጠው ሲባል ታውቃለህ? በቤተክርስቲያን በኢትዮጵያ ቤተክርስቲያን።
አዎ፣ ሰምቻለሁ እንደዚህ አይነት ታሪክ።
አዎ ይኸውልህ አሁን ይሄንን የሆነ መነኩሴ የጻፈው ምናምን ነው ይመስላል አይደል? ግን ያው እዚህ ጋር ምን ይታያል? እዚህ ጋር የሰውየው እጅ ይታያል አይደል?
አዎ።
እዚህ ጋር መልአኩ ይታያል። ሰይፍ ይዞ ሲቆርጡ እዚህ ጋር የተንጠለጠለ እጅ ተቆርጦ ይታያል።
አየው፣ ታውፋንያ ይባላል። ይሄ ታውፋንያ ይባላል። እና ይሄ እንኳን አየው አስተውል። ይሄ ሁሉ እንግዲህ የግሪክም ሶሪ የኦሪየንታልም የኢስተርንም ኦርቶዶክሶች ሁሉ የሚያምኑት የሚጾሙት አንድ አይነት ወጥ የሆነ ትምህርታቸው ነው። ጾማቸው ሰዓት ነው። እኛ ብቻ አይደለም እንጾም ማለት ነው። አየው። So anyways በተለይ ነገረ ማርያሙን አሁን ማወቅ የሚጠቅም ለዛ ነው። የተዋሸ ውሸት ስላለ፣ የኢትዮጵያዎች ናቸው እንደሚያደርጉት፣ የኢትዮጵያ መነኩሴ ናቸው የተባለ የተዋሸ ውሸት ስላለ በጥንቷ ቤተክርስቲያን የነገረ ማርያምን ነገር መማር ጥቅሙ ይሄ ነው። ይኸውልህ የዚህ ጋር ይሄ መጽሐፍ ለዛ ነው የሚጠቅምህ። የጥንቷ ቤተክርስቲያን ይሄ ነገረ ማርያም በጥንቷ ቤተክርስቲያን የሚለው ይኸው።
አዎ፣ ያየ ነው።
ይሄ በጣም አሪፍ መጽሐፍ ነው። አንደኛ አባቶችንም ይጠቅስላል። ይኸውልህ ይኸው ለምሳሌ ይኸው እዚህ ጋር ለምሳሌ የእመቤታችን የእመቤት ቤተሰብ ታሪክና የእመቤታችን መውረድ አስታሪክ፣ ከዛ ዘላለማዊ ድንግልና፣ የእመቤታችን በብሉይ ኪዳን፣ እመቤታችን በምሳሌ፣ እመቤታችን በሐዲስ ኪዳን፣ እመቤታችን ቅድስት ድንግል ማርያም በሐዋርያት መልእክታት ውስጥ፣ የመልእክታት መጽሐፍ ዓለማ ስለ እመቤታችን ቅድስት ድንግል ማርያም በመልእክታት ውስጥ በስፋት ያልተገለጸበት ምክንያት ምንድን ነው? ዮሐንስ ራእይና እመቤታችን ቅድስት ድንግል ማርያም አየው በአባቶች ትምህርት የቤተክርስቲያን እዚህ ጋር ስለ እመቤታችን የቤተክርስቲያን ታሪክ ምስክርነት፣ የቤተክርስቲያን ታሪክ፣ ነገረ ማርያም የቤተክርስቲያን ታሪክ ምንጮች አየ። ከዛ ደግሞ የእመቤታችን ይኸው የድንግልና የዘላለም ድንግልና፣ ለዛ ደግሞ ምስክር በመጽሐፍ ቅዱስ፣ በቤተክርስቲያን ቅዱስ ትውፊት፣ በአዋልድ መጽሐፍት አየው።
አዎ፣ እያየ ነው።
ይህን ሁሉ ለምሳሌ የቤተክርስቲያን ትውፊት ላሳየ፣ በገጽ 129 ላለው ላሳይና ላቁ አሁን ማን እንደሚዘረዝር ላሳይ ፈልጌ ነው። እሺ፣ እና እንዴት ጥንታዊ እንደሆነ ላሳይክ ነው። እሺ፣ ይኸው ለምሳሌ ማማን ይላል ስለ ድንግል ማርያም በቤተክርስቲያን ምስክርነት። እሺ፣ ያው የቤተክርስቲያን ትውፊት ምስክርነት ብሎ አሁን ማማ እንደሚጠቅስ ያው የቤተክርስቲያን ታሪክ ምስክርነት ይኸው እዚህ ጋር ቅዱስ ቀሌሜንጦስ ዘእስክንድሪያ ከ150 እስከ 211፣ አርጌንስ ወይም ኦሪጂን ነው ማለት ነው በ185፣ አውሳቢየስ፣ የፓትሪያሱ ቅዱስ ሂለሪ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ጎርጎርዮስ ዘኒሲስ፣ ቅዱስ ቄርሎስ፣ ቅዱስ አምብሮስ፣ ቅዱስ ኤጲፋኒዮስ፣ እነዚህ ሁሉ ስለ እመቤታችን ምን አስተማሩ? እነዚህ እንግዲህ አስበው ያው የነበሩበትን ዘመን ያው አየው።
አዎ፣ ከሁለተኛ ክፍለ ዘመን አካባቢ ጀምሮ።
አሁን አስተውል። ለምሳሌ ቅዱስ ጴጥሮስ ተፍጻሜተ ሰማዕት በ311 ዓመተ ምህረት የነበረ ምን አለ? ኢየሱስ ክርስቶስ በስጋ ከቅድስትና ክብርት ከነበረች ከእመቤታችን ከአምላክ እናት እና ዘላለማዊ ድንግል ከሆነች ማርያም ተወለደ ይላል። ቅዱስ ጄሮም ደግሞ የተዘጋውን የእመቤታችን የድንግልና ማኅፀን በር የገባበት ጌታችን ብቻ ሲሆን ይህ በር ሳይለወጥ ተዘግቶ ይኖራል ብሎ ደግሞ ጄሮም ሕዝቅኤልን ጭራሽ ባብራራበት ክፍሉ ማለት ነው። ሕዝቅኤል፣ ትንቢተ ሕዝቅኤል ያለው እና ዮሐንስ አፈወርቅም የተናገረው እና አጎስጢኖስ እነ አባ ቴዎዶጦስ አየው ይህን ሁሉ በደንብ ያሳያል እና አሪፍ መጽሐፍ ነው። ተጠቀምበት። ይሄን ነገረ ማርያም በጥንቷ ቤተክርስቲያን የሚለውን ምንድን ነው የመጽሐፍ ቅዱስ ጥቅስ ማውጫ ታቦት በሐዲስ ኪዳን፣ ይህም ቆንጆ መጽሐፍ ነው። የዲያቆን ሄኖክ ኃይሌ መጽሐፍ ነው። ደግሞ ስለ ታቦት በአዲስ ኪዳን በብሉይ ኪዳን፣ እኛ በአዲስ ኪዳን ታቦታችን ምንድን ነው፣ ምን እያልን ነው፣ በመጽሐፍ ቅዱስ በደንብ ያስረዳል። ቆንጆ መጽሐፍ ናት። ይችል የዲያቆን ሄኖክ ኃይሌ መጽሐፍ ነው። ይኸውልህ ይሄ ደግሞ Mary and the Fathers of the Church፣ ድንግል ማርያም እና የቤተክርስቲያን አባቶች ትምህርት፣ ወይም ቆንጆ መጽሐፍ እንግሊዝኛ ከምትስለ ካነበብክ ይሄን ታገኘዋለህ እዚህ ላይ።
እሺ፣ ምናልባት ስለ ታቦታት መጠየቅ እችላለሁ ከርዕስ ካልወጣው?
አይ አሁን ሳይሆን ይኸውልህ አሁንማ ልንተኛ ነው። እኔ ከነጋብኝ እኮ። ይሄ መጽሐፍ ግን ቆንጆ ነው። ይኸውና ይኸውልህ ስንት ገጽ መሰለህ? 141 ገጽ ናት። 141 አትሞላም መሰለኝ። ቆይ እስኪ ስንት ገጽ ነው? 140 ገጽ ነው። እንደውም 139 ብሎ በቃ እሱ ገጽ ላይ እሱ መጽሐፍ ላይ ይኸው ታቦታ በአዲስ ኪዳን ይላል። ጥያቄዎቹ ሁሉ እዚህ ውስጥ ይመለሳሉ ብዬ አምናለሁ። ማውጫውን ላሳይ። ለምሳሌ ምን ይላል? አንደኛው ማውጫ ይኸው ታቦት ወይም ጽላት በታቦት የሚመሰሉ።